ከማርያም ውጭ ሌላ ምንም አናውቅም። ቤተሰቦቼ ቄሶች ናቸው። መጽሐፍ ቅዱስ እያነበብኩ ለካ እኔ ዝም ብዬ ሳነብ ማላውቃቸው ነገሮች በህይወቴ እየተፈጠሩ ነው። እግዚአብሔርን እናምናለን፣ ኢየሱስን እናምናለን፣ ግን ማርያም የሚለው ነገር አንደኛ ናት በህይወታችን። እንዴት እንዲህ ሊላት ይችላል? መበሳጨትም ጀመርኩ። እንዴት አንቺ ሴት ከአንቺ ምን አለኝ እንዴት ይላታል የሚለው ነገር አበሳጨኝ፣ አስደነገጠኝ። ግን የሚገርመው ነገር ገብቶ ቀረ እዚህ ውስጥ። ሰው ራሱ አይረዳም። እኔ ዘመዶች ሁሉ አሉኝ፣ ዘመዶች ሁሉ አይረዱም ነበረ። ከምሽቱ 3 ሰዓት ላይ የቤቱን ግድግዳ ይዞ ቤቴ አልጋዬ ላይ ቆሟል መኪና። ጸልዬ ጨርሼ ተኝቼ 3 ሰዓት ላይ ውስጤ ተነሽ ተነሽ፣ እኔ ጨርሻለሁ፣ ለምንድን ነው የምነሳው? ውስጥ በቃ መተኛት አልቻልኩም። ብድግ ነው ያልኩት። ተነስቼ ተንበርክኬ 5 ደቂቃ አልሆነ መኪናው ሲገባ። ከአንድ ቀን በኋላ ነው የነቃሁት። የካቲት ሆስፒታል ተኝቼ ራሴን ፀጉሬ ተላጭቶ ተሰፍቼ ልጄ በእሳት መካከል እያለፈች ነው። እሳቱን ይሄ ነበልባል እሳት ውስጥ እያለፈች ነው ነው የሚለኝ ጌታ። ልጄ ጠብቂኝ፣ ጊዜው ደርሷል ይልሻል አለኝ ማለት ነው። አቆምኩ። በቃ ብትገለኝም አልኩ በቃ ጌታን ማለት ነው። ከዛ በኋላ የፈለገው በቃ ምንም ይሁን ምንም በፈለገው ጊዜ ና አልኩት ጌታ። በቃ አንተ አምላኬ ነህ። ካሁን በኋላ እኔ በቃ በአንተ ላይ አፌንም አላላቅቅም። ስሜ ፀሐይ ወርቅ አብዬ ይባላለሁ። ያው የምታወቀው ፀሐይ በሚለው ነው። በቦሌ ቃለ ሕይወት አገልጋይ ነኝ። ሙሉ ጊዜ አገልጋይ ነኝ። ተወልጄ ያደግኩት በወሎ ክፍለ ሀገር አማራ ሳይንት የሚባል አካባቢ ነው ተወልጄ ያደግኩት። እንግዲህ የልጅነት ጊዜ በዛው በተወለድኩበት አካባቢ እስከ 14 15 ዓመት 15 ዓመት ድረስ እዛው ነው ያደግኩት። ከ15 ዓመት በኋላ ነው ወደ አዲስ አበባ የመጣሁት። የልጅነት ጊዜ ያው እንደ ማንኛውም ገጠር እንደተወለደ ልጅ ያደግኩበት ሁኔታ አለ። ትንሽ የሳይንት አማራ ሳይንት የሚባለው አካባቢ እንደ ወሎ ይባል እንጂ አካባቢው ትንሽ ማህበረሰቡ ጠንካራ ማህበረሰብ ነው። የወሎ ሕዝብ ያው ገር ደግ እና የዋህ ሕዝብ እንደሆነ ይታወቃል። የኛ አካባቢ ይሄ ሳይንት የሚባለው አካባቢ ደግሞ ባህሩ በጣም ለየት ያለ ባህሪ ያለው ጠንካራ ሕዝብ ነው። እምነቱም ደግሞ ከፍተኛው ኦርቶዶክስ ነው። በተለይ ደግሞ እኔ ቤተሰቦቼ ቄሶች ናቸው። በተለይ የአባቴ ቤተሰቦች የቤተክርስቲያን አገልጋዮች ናቸው፣ መምህራን ናቸው። እንደውም የቅድመ አያቴ መምህር ያዘው ይባላሉ። የመምህር ያዘው ዘር ከተባለ የሚታወቀው በሃይማኖት መሪነቱ የቤተክርስቲያን አገልጋይ መሆኑ ነው። እና የቅድመ አያቴ መምህር ያዘው ይባላሉ። 10 ልጆች አሏቸው። ከ10ሩ 8ቱ ወንዶች ናቸው። 8ቱ በሚባል ደረጃ ቄሶች ናቸው፣ መርጌታዎች ናቸው፣ የኔን አያት ጨምሮ ማለት ነው። እና እኔ በተወሰነ አያቴ ጋር ነው ያደግኩት እና የዚህ የኦርቶዶክስ እምነት ተጽዕኖ በጣም ነበረኝ። አያቴ ያው ቄስ ቢሆንም ከአንድ በላይ ሚስት ስላገባ ቅስናው ባይቀጥልም ወንድሙ መርጌታ በላይነህ ይባላል። እዛው እሱ ጎረቤት ሆኖ አስተማሪ ነው። ተማሪዎችን ያስተምራል። ማለት ይሄ የቆሎ ተማሪ እንደሚባለው እዛው የሚኖሩ ጎጆ ሰርተው የሚኖሩ ተማሪዎችን ያስተምራል። እና አያቴ በመጀመሪያ ሲመጡ ለትምህርት ሲመጡ የመጀመሪያውን ትምህርት አያቴ ነበር የሚያስተምርለት ማለት ነው። የተወሰነ ትምህርት ያስተምርና ወደ መርጌታ በላይነህ ይሄዳሉ። እና እኔ በጣም ከልጅነቴ ጀምሮ ንቁ፣ በጣም ፈጣን ስለነበርኩኝ ምንም እንኳ የዚህ ሴቶች ለሃይማኖት ትምህርት ባይፈቀድም እኔ አያቴ ጋር ልጆች ሲመጡ ሲማሩ አብሬ የመጀመሪያ ትምህርት ይሄ ውዳሴ ማርያም የሚባለው የሰኞ ውዳሴ ማርያም፣ የማክሰኞ፣ የሮብ፣ የሐሙስ፣ የዓርብ የሚባሉ ውዳሴ ማርያሞች አሉ። ከእነሱ ጋር ዝም ብዬ በድፍረት እማር ነበረ ማለት ነው። እና አያቴ በጣም ይሄንን ንቃቴንና ፍጥነቴን ስለሚያይ ቁጭት ነበረው። ምነው ወንድ ብትሆን የቅኔ መምህር ትሆንልኝ ነበር የሚል ቁጭት ነበረው። እና ከዛ ያለፈ ነገር ግን ያው ሴቶች ማድረግ ስለማይችሉ ግን በጣም ጠንካራ ለእምነቴ ጠንካራ ነበርኩ። እና ማርያም ቤተክርስቲያን እንግዲህ አጠገባችን ስላለች አያቶች የሚያገለግሉት ለማርያም ቤተክርስቲያን ነው። ቤተክርስቲያን ከማገልገል ባለፈ እዛው ማርያም ቤተክርስቲያን ውስጥ ገዳም ውስጥ አያቴ ርስት ስለነበረው አካባቢያችን አጋጣሚ የአትክልት ቦታ ነው። በጣም በአትክልት የተከበበ ነው እና እዛው የመዋል እድል ነበረኝ እኔ ከአያቴ ጋር ማለት ነው። አቅመ ደካማ ስለነበረ አያቴ እሱንም ለማገዝ ስለነበረ ወደሱ የመጣሁት። ጠዋት ወጥቶ ማታ ነው የሚመለሰው ወደ ቤት እና በተወሰነ በተለይ ምሳ ለማድረስ እሱ ጋር ሄዳለሁ፣ እሱ አግዘዋለሁ በስራ እና እዛው ውላለሁ። ቤተክርስቲያን ማርያም ቤተክርስቲያን ለመሳም ብቻ ሳይሆን ለመዋልም ያለውን ሁኔታ እዛው ለመዋልም ስለምውል ስለሚሄድም እዛ ይሄ የሃይማኖተኝነት ተጽዕኖ በጣም ከፍተኛ ነበር ማለት ነው። እና ከማርያም ውጭ ሌላ ምንም አናውቅም። ማርያምም አንልም። እመቤታችን ድንግል መብርሃን ነው የምንለው። ማርያም ካልን የማሳነስ ያህል ነበር የሚሰማን እና ከማርያም ውጭ ምንም አንምልም እና የዛ ተጽዕኖ በጣም በኃይል ነበረኝ። ወደ 15 ዓመት እድሜ ላይ ስደርስ ወደ አዲስ አበባ ነው የመጣሁት። ወደ አዲስ አበባ ያው ቅድም እንዳልኩት በጣም ንቁ እና ፈጣን ስለነበርኩኝ ይሄ ከተማ የመኖር ፍላጎት ነበረኝ። ብዙ ነገር የማወቅ፣ አንድ ነገር ቶሎ የመድረስ፣ እንደውም ከባህሉ ወጣ ያለ ባህሪ ነበረኝ። አሁን በክፍለ ሀገር ልጆች አድገውም በቤተሰብ ተጽዕኖ ስር ነው የትኛውንም ለማድረግ የሚፈልጉትን ነገር በራሳቸው አያደርጉም። ቤተሰብ አድርጎ ያላቸውን ነው የሚያደርጉት። እና እኔ ግን ከዛ ወጣ ያለ ባህሪ ስለነበረኝ፣ በጣም ፈጣን ስለነበርኩ፣ አያቴ ደግሞ አዲስ አበባም ደጋግሞ የሚመጣ ስለነበር፣ ብዙ ልጆችም ስለነበሩት ወደ አዲስ አበባ እንድመጣ ፈቃደኛ ነበረ፣ ደስተኛም ነበረ። እና እናት አባቴ ሳያውቁ በድብቅ ነው ወደ አዲስ አበባ የላከኝ ማለት ነው 15 ዓመት እድሜ ላይ። እና አዲስ አበባ ስመጣ በተጨማሪም አክስቴ፣ አባቴ ታናሽ እህት፣ እሷ አንድ ልጅም ስለነበራት ለእሷ እህት ትሆናለች በሚል ነበረ አያቴ የላከኝ። ቀጥታ እሷ ጋር ነው ያረፍኩት። እና አዲስ አበባ ከመጣሁ በኋላ እንግዲህ ያው ይሄ ያ የነበረኝ ትጋት፣ ንቃት እዚህ ያው ሰፊ ነገር ውስጥ ገባሁኝ። የሆነ ነገር ላይ መድረስ እፈልጋለሁ። አያቴ ጋር በተወሰነ ኖርኩኝ። አያቴ የምፈልገውን በውስጥ ያለው ነገር ማሟላት ስለማትችል በራሴ መንቀሳቀስ ጀመርኩ ማለት ነው። እና በራሴ ስራ ሰራለሁ። ያው ከእሷ ብዙ አልርቅም። እና በጣም ይሄ ሰፊ ነው ፍላጎቱ፣ በውስጥ ያለ ፍላጎት አለ። እንደገና ደግሞ እድሉ በጣም ሰፊ ነው አዲስ አበባ። ያው እውቀቱ የለም፣ ሀይ የሚል የለም እና በጣም ነበር በየአቅጣጫው የምንቀሳቀሰው ማለት ነው። እና በዚህ ሁኔታ ላይ ለስራ መንቀሳቀሳለሁ። ዘመዶችም ጋር የሆነ ነገር ላይ ለመድረስ ወደ ዘመድም እሄዳለሁ፣ ወደዛም እላለሁ። እና ያ የልጅነት የወጣትነት ያው ያደግኩ እድሜ እየጨመረ መጣ። በጣም ተቅበዝባዥ እና ተንከራታች ሆንኩ ማለት ነው። የሚገርመው እድሜ ራሱ 18 ሳይሞላኝ ራሱ ወደ አረብ ሀገር ለመሄድ ሁሉ ፍላጎት ነበረኝ። የሚገርመው ፓስፖርት ለማውጣት የግድ 18 ዓመት መሙላት ስለነበረበት ከክፍለ ሀገር ያው መሸኛ አስመጥቼ መታወቂያ ማውጣት ስለነበረብኝ እድሜን አስጨምሬ ነው ራሱ መሸኛ ያስመጣሁት ማለት ነው። በጣም በቃ የማልቆፍረው ጉድጓድ አልነበረኝም። በቃ የሆነ ነገር ላይ ለመድረስ ትምህርት እማራለሁ፣ የማታ እማር ነበረ። እና ምንድን ነው የሆነው? በዚህ ሁኔታ ላይ እያለሁ ወደ አረብ ሀገር ለመሄድ ዝግጅት ላይ እንደዚህ ፓስፖርት ለማውጣት እንቅስቃሴ ላይ እያለሁኝ ትንሽ ቤት ትንሽ አረፍ አልኩኝ አክስቴ ጋር። እና ከዛ እንድ በጣም የማውቃቸው ቤተሰቦች ስለነበሩኝ እነሱ ጋር ሄድኩኝ፣ ጠየኳቸው። ይህንን ነገር ለማድረግ ብዙ አቅሙ እንደሌላቸው ሲነግሩኝ አንድ ዘመድ ነበረችኝ ወደዚህ ሀራምቤ ሆቴል፣ የአክስቴ ልጅ ናት። እሷ ጋር ሄድ ነበር። ምክንያቱም እሷ ጋር ብዙ ሰዎች ስለሚመጡ የተለያየ እድል ሊገጥመኝ ይችላል በሚል እሷ ጋር ደጋግሜ እመጣ ነበር ማለት ነው ሀራምቤ ሆቴል። እና አንድ ቀን እሷ ጋር መጥቼ እሷ እዛ ትሰራለች። ሁለተኛ ሶስተኛ ፎቅ አካባቢ ነው የምትሰራው እና መታ እስከምትወስደኝ ድረስ እዛ ታች ምድር ቤት እቀመጣለሁ። ምድር ቤት አንድ የዚህ ሀገር ባህል የተለያዩ ሰዎች ስለሚመጡ ወደ ሆቴሉ የባህል እቃዎች የሚሸጥ አንድ ሴት አለች እና ሁሉ ጊዜ እሷ ጋር አርፋለሁ እና ተዋውቂያታለሁ። እና አንድ ቀን ይቺ አክስቴ ልጅ እስከምትመጣ ድረስ ከእሷ ጋር እያወራሁ ነበር እና የምፈልገውን ነገር፣ ወደ ውጭ መሄድ እንደምፈልግ፣ የሆነ ነገር ላይ መድረስ እንደምፈልግ ስነግራት አንቺ ገና ልጅ ነች እኮ በጣም ፈጠንሽ ስትለኝ፣ አይ እኔ እፈልጋለሁ በህይወት ይሄን ነገር ማድረግ፣ በልጅነት የሆነ ነገር ላይ መድረስ እፈልጋለሁ፣ ይሄን ማድረግ እፈልጋለሁ ስላት እያወራን አንድ ከውጭ ጀርመን ኖሮ የመጣ ሰው አለ። አሁን ወደ ቦሌ ሚካኤል ነው ቤቱና አሁን ብቻውን ነው። ሰፈሩ ደግሞ ቦሌ ሚካኤል ገና አዲስ ነበር ያን ጊዜ እና ብቻውን ስለሆነ ለምን እሱ ጋር ይህንን process ሽን እስከምጨርሽ እሱ ጋር ለምን አትሆኝ? እሱ ብቻውን ነው አሁን ሊያስተምርሽም ይችላል፣ ውጭ የምትሆኝም ውጭ ለመሄድ ብትፈልግም ሊረዳሽ ይችላል አለችኝ። እሺ ብዬ ተስማማው። ያቺ አክስቴ ልጅ ስትመጣ ከእሷ ጋር ተስማምቻለሁኝ አልኳት። አሁን ወደ ቦሌ ሚካኤል መጣሁ ማለት ነው። ቦሌ ሚካኤል እንግዲህ አብዛኛውን የልጅነቴንም ጊዜ የወጣትነቴንም ጊዜ ያሳለፍኩበት ያደግኩበት እንደው ብዙ አዲስ አበባ የኖርኩበት ማውቀው ቦሌ ነው። ቦሌ ሚካኤልን ነው ማውቀው እና ሰፈር ያን ጊዜ ከሩዋንዳ እንኳ ወደ ሚካኤል ለመግባት በእግር ነው የምንሄደው። ትራንስፖርትም ራሱ አልገባም ነበረ። ጭቃ ነው ሰፈሩ፣ አዳዲስ ናቸው እነዚህ አፓርታማ ቤቶች። እዛ ሄድኩኝ። የሚገርመው እዛ ስመጣ ይሄ በውስጤ የነበረው ብዙ ፍላጎት ነፃነት አገኘው። ብዙ ማድረግ እችላለሁ። ቤቱ ገና አዲስ ነው፣ እሱ ብቻውን ነው። በጣም እንትን ነኝ፣ ትጉ ነኝ። ቤት እሰራለሁ፣ ቤቱን አስተዳድራለሁ፣ እመራለሁ፣ ህንፃውን እራሱ አሰራለሁ። አሁን ይሄ መርካቶ ሄዶ ብረት መግዛት፣ ሲሚንቶ መግዛት፣ ሸዋ መግዛት፣ ሰራተኞችን ቀጥሮ ማሰራት በጣም እንቀሳቀሳለሁ እና ይሄ በውስጥ ይቅበዘበዘ የነበረው ነገር ትንሽ ረገብ እያለ መጣና ግን አሁንም ፍላጎቴ ውጭ መሄድ ነው። እና በዚህ ሁኔታ ላይ እያለሁ ያቺ ወደዚህ እንድመጣ ምክንያት የሆነች እህት ክርስቲያን ናት። በዛ ሁኔታ ላይ ያለሁኝ ምን አለችኝ? አሁን ይሄ በትጋት በጣም እሰራለሁ እና ከማደርገው ነገር ደግሞ ይሄ ማንበብ የሚባል ነገር በጣም እወዳለሁ እና አነባለሁ፣ እሰራለሁ። ጌታን ለመመስከር ፍላጎት አላት። ግን ይሄ ገጠር ያደግኩበት የሃይማኖት ተጽዕኖ በቃ ዝግ ነው። ወደ እኔ መቅረብ አትችልም። ማርያም ነው፣ መብርሃን ነው፣ ያ ነገሩ አልለቀቀኝም። የፈለገ እንደዛ እንኳ እየተቀበዘበዝኩኝ ይሄ ሃይማኖተኝነቱ ክፉ ነገር ለማድረግ ባይከለክለኝም ግን አለ በውስጤ የሃይማኖት ትምክቶ አለ በጣም። እና ለእኔ ወንጌል ለመመስከር አልቻለችም፣ ትፈልጋለች። እና አንድ ጊዜ ምን አለችኝ? ፀሐይ አንቺ በጣም ጎበዝ ነሽ፣ ጎበዝ ልጅ ነሽ፣ ደግሞ በጣም አንባቢ ነሽ እና መጽሐፍ ቅዱስ አለ እዛ ቤት ውስጥ። ይሄ የምኖርበት ዶክተር ጌታቸው አሰፋ ይባላል፣ ሐኪም ነውና አብዛኛው ጓደኞቹ በጌታ ስለሆኑ በረፍት ጊዜያቸው ስለ መጽሐፍ ቅዱስ ያወራሉ። እሱም የወንጌል ተጽዕኖ አለበት፣ ያው ህይወቱን አልሰጠም እና መጽሐፍ ቅዱስ ያነባሉ፣ ሁሉ ጊዜ ያጠናሉ እና ብዙም ነገር አልለው መጽሐፍ ቅዱስ አለ እና ይሄ ነገቹ የሚያነቡትን መጽሐፍ ለምን አታነቢውም አለችኝ ማለት ነው። ይህንን አንብቢው አንቺ በጣም እኔ ማለት የትኛውንም ነገር ነው ማነባው፣ በቃ የተጻፈ ነገር ስለማነብ እሺ ብዬ ሳየው መጽሐፍ ቅዱስ ነው። እና በኋላ ቤተክርስቲያን ደግሞ በጠዋት እሄዳለሁ። ሚካኤል ቤተክርስቲያን በጣም እስማለሁ። ቤተክርስቲያን እየሄድኩ አልቀርም። ማውቃቸውም ቄሶች ነበሩ እና ያንን ወስጄ ምክንያቱም ፈራሁ፣ ይሄ መጽሐፍ ምናልባት የኛ መጽሐፍ ላይሆን ይችላል ብዬ ሄጄ ስጠይቅ ይሄ 66ቱ ይሄ መጽሐፍ እኛም ጋር ያለ ነው። ተጨማሪ የኦርቶዶክስ ቤተክርስቲያን የኦርቶዶክስ መጽሐፍ ቅዱስ የተለየ ተጨማሪ ቢኖርም የ66ቱ አንድ አይነት ስለሆነ ማንበብ ብታነቢው ብዙ ችግር የለውም ሲሉኝ ማንበብ ጀመርኩ ማለት ነው። እና በጣም ውስጤ በጣም ይሄ ያለመረጋጋት ነገር፣ የመጨነቅ ፍርሃት እና ነገ ምን ይሆናል የሚል ስጋት እና በህይወቴ ላይ አለ።
የራሴን ነገር የሆነ ነገር ጨብጬ የሆነ የተረጋጋ ህይወት የመምራት ፍላጎት አለ በውስጤ። እና አሁን ይህን መጽሐፍ ቅዱስ ሳነብ ከማቴዎስ ወንጌል ጀምሬ አዲስ ኪዳን መጽሐፍ ነው አንብቢ ብላ ያንን የአዲስ ኪዳን መጽሐፍ ነው የጀመርኩት። ማቴዎስ ወንጌልን ማንበብ ጀመርኩ ማለት ነው። እና ይህንን እያደረግኩኝ እንትን እማራለሁ፣ የማታ ትምህርት እማራለሁ። ይሄ የዓለማዊነት እንትኑ ወጣትም እየሆንኩ እያደግኩም ስለነበረ ከ20 እድሜ በላይ ሆኖኛል። ያን ጊዜ በጣም ወደ ወጣትነት ብዙ ፍላጎት እየጨመረ የመጣበት ጊዜ ነውና እኔ በዛ ፍጥነት፣ በዛ ችኮላ፣ በዛ ንቃት ብዙ ግንኙነት ነበረኝ። እኔ በጣም ብዙ የዓለም ዓለማዊነት በጣም በጣም ጨዋ ጨዋ ልጅ ነኝ። ጥሩ ጨዋ ዓለማውያን ማለት ነው። እና እንደዛ አይነት ነበርኩኝ። አሁን ብዙ ሰው አያውቅም ያለፍኩበትን መንገድና በጣም ከባድ ህይወት ውስጥ ነበርኩኝ። ያው እርካታ የለም። መጽሐፍ ቅዱስ እያነበብኩ ለካ እኔ ዝም ብዬ ሳነብ ማላውቃቸው ነገሮች በህይወቴ እየተፈጠሩ ነው። ማለት ያንኛውን የዓለማዊ ነገር መቀነስ፣ እንደገና ደግሞ ይሄ ቤተክርስቲያን መሄድ መቀነስ አይነት ነገር መጣብኝ ማለት ነው። ዝም ብዬ አነባለሁ አነባለሁ። ያ የምቅበዘበዘው ነገር የመረጋጋት የሆነ መስመር መያዝ ነገር መጣሁ። አንድ ነገር ማሰብ እና በዚህ መሀል ምንድን ነው ይሄ አረብ ሀገር መሄድ የሚለውን ነገር ተውኩና ደግሞ እስራኤል ሀገር ለመሄድ ደግሞ ወሰንኩኝ። በዚህ መሀል ማለት ነው ትንሽ እንደ መንፈሳዊ ማደረግኩትና አይ በቃ አረብ ሀገር መሄዱን ትቼዋለሁ፣ አሁን በቃ እስራኤል ሀገር ልሂድ ብዬ አሰብኩ። እስራኤል ሀገር ለመሄድ የሚያስችሉኝ የሆኑ ማውቃቸውን ሰዎች ስለነበሩ ያንን ነገር ለመጠቀም አጋጣሚውን ለመጠቀም አስቤ ይህንን እንደጀመርኩ ይህንን እስራኤልን ለመሄድ እንዳሰብኩ በጣም ውስጤ በጣም ሞልቶ ነበርና ሄጄ መሄድ የሚያስችለኝን መንገድ ለመከተል የመጀመሪያ አጎቴን የጠየቅኩት ገንዘብ የሚያስፈልገኝ ስለነበረ አጎቴ ደግሞ ይህን ማድረግ እንደማይችል ነገረኝ። አይ በቃ እንግዲህ ይሄኛው ካልተሳካ ደግሞ እስኪ ቆይ ልጠብቅ ብዬ አሁንም እንደገና ረገብ አልኩ ከዚህኛው ማለት ነው። እና አሁን ይህንን መጽሐፍ ቅዱስ እያነበብኩኝ ውስጤ የማላውቀው ስሜት መፈጠር ጀመረ። የመረጋጋት ነገር፣ ከዚህ ከዓለም ነገር የመውጣት፣ እንደገና ደግሞ ይሄ መስመር ይዞ የመሄድ፣ ጥሩ ሰው የመሆን እንደዛ አይነት ነገር ሲፈጠር ፍርሃትም አለኝ እና ቤተክርስቲያን በሌሊት ነው የሚሄደው ሚካኤል ቤተክርስቲያን። ያን ነገር ወደ መቀነስ መጣሁኝ። ግራ ገባኝ። ለምንድን ነው ማስጠላት ጀመረ፣ እያስጠላ የመጣ እና እያነበብኩ ማቴዎስ ወንጌልን፣ ማርቆስን፣ ሉቃስን ጨርሼ ዮሐንስ ወንጌል ጀመርኩ ማለት ነው። ዮሐንስ ወንጌል ላይ ምዕራፍ 2 ላይ ስደርስ ቀጥታ ይሄ ማርያም የሚለውን ነገር አሁን እዛ የቃና ዘገሊላ ሰርግ ላይ ጌታ ኢየሱስ ክርስቶስ እና ደቀ መዛሙርቱ ማርያምም የጌታችንም እናት ታደሙ ይላል እና እዛ ላይ የወይን ጠጅ ባለቀ ጊዜ ማርያም ሄዳ ጌታን የወይን ጠጅ እኮ የላቸውም ስትለው አንቺ ሴት ከአንቺ ምን አለኝ ጊዜ ገና አልደረሰም የሚለው ቃል ልክ ይህን እያነበብኩ ደነገጥኩኝ ማለት ነው። እኛ የምናውቀው ኢየሱስ እግዚአብሔርም ራሱ ማርያም ካልነገረችው ምንም ስራ አይሰራም የሚል አቋም ነው ያለን። ሁሉ ነገር በማርያም አሳሳቢነት በማርያም ነው። በቃ ነገራችን ማርያም ነው። እግዚአብሔርን እናምናለን፣ ኢየሱስን እናምናለን፣ ግን ማርያም የሚለው ነገር አንደኛ ናት በህይወታችን። እንዴት እንዲህ ሊላት ይችላል? መበሳጨትም ጀመርኩ። እንዴት አንቺ ሴት ከአንቺ ምን አለኝ እንዴት ይላታል የሚለው ነገር አበሳጨኝ፣ አስደነገጠኝ። ግን የሚገርመው ነገር ገብቶ ቀረ እዚህ ውስጥ ማለት ነው። ደነገጥኩኝ። ያ የነበረው ይሄ ቤተክርስቲያን ለመሄድ የቀነስኩት ነገር አሁን ሙሉ ለሙሉ አቆምኩ። ጥያቄ ውስጥ ገባሁ። ውስጤ በዚህኛው ቃል ተያዘ። እንዴት ሊሆን ቻለ? እንዴት እንዲህ ሊላት ቻለ የሚለው ነገር ከዛ እንደገና ድሮ የነበሩት እነዚህ ትምክቶች በሙሉ ብፈልጋቸው የሉ እና ሃይማኖተኝነት የሚለው ነገር ከውስጤ ጠፋ እና አቆምኩ ቤተክርስቲያን መሄድ ሙሉ ለሙሉ። እንግዲህ የእግዚአብሔር ቃል ሕያውና የሚሰራ ነው የሚለው ነገር በህይወቴ አይቼዋለሁ። እና ደግሞ እግዚአብሔር ሰውን የሚያገኝበት መንገድ በጣም ለእግዚአብሔር ቀላል ነው እና ያ ምክንያቱም አጥር የነበረውን አጥር አልፎ ማንም ወንጌል ሊመሰክርልኝ ስለማይችል አልሰማ መሄድ ችግሬ መስማትም አልችል ስለነበርኩ የሚገርመው አጎቴ አባቴ ወንድም ልጆቹ በጌታ ናቸው እና ታላቋ የመጀመሪያዋ ጌታን አግኝታ በብዙ መከራ ውስጥ ነው ያለፈችው። አጎቴም ቄስ ነው እና አንድ ጊዜ ወደ እነሱ ለመጠየቅ ሂጄ ታናናሿቸው፣ የኔም ታናሾች ናቸው በእድሜ፣ ብዙ በሳል አይደሉም በጌታ በእርግጥ ግን እንደ የጌታ ነገር አለ። ያው እህታቸው በደንብ ነው የምታስተምራቸው እና ስለዚህ ነገር ሲያነሱብኝ ቀርቻለሁ። ወደዛ ቤት አልሄድም አጎቴ ጋር ማለት ነው። እና እንደ አይነት ስለ ወንጌል የሚናገሩ ሰዎችን ማግኘት አልፈልግም። መንገድ ላይም ካየኋቸው ሸሽቼ ነው የሚሄደው። በዙሪያ በጣም አጥር አለ፣ ማንንም አላስቀርብም በዚህ ዙሪያ ላይ። እና እግዚአብሔር ግን ያው እኔን ሊያገኝ በሚችልበት መንገድ በዚህ መጽሐፍ ቅዱስን በማንበብ ነው እና በቃ ህይወቴን ያገኘውና ያ የነበረው ነገር አጥር ፈርሶ ያ የተገነባው የሃይማኖትን ግንብ እግዚአብሔር በቃሉ አፍርሶ ከዛ መጨረሻ ላይ አንድ ቀን እንደዚህ ብዬ አሰብኩ። በጣም ማለት መሀል ቤት ሆንኩ፣ ወዴት እንደሚሄድም አላውቅም እና ቤተክርስቲያን አለመሄድ አሳሰበኝ። እንግዲህ ገጠር እያለን እኛ የምናውቀው እስላምና ክርስቲያን የሚለውን ነው የምናውቀው እና ወይ አንድ ሰው ወይ እስላም መሆን አለበት ወይ ክርስቲያን መሆን አለበት። ክርስቲያን የምንለው ያው ኦርቶዶክስ ነው እና ከዚህ ውጭ ያው እግዚአብሔር አያውቀውም በቃ ብለን ስለምናስብ አሁን እኔ ምን ብዬ አሰብኩ፣ አንድ ቀን ወይም እስላም አይደለሁም ወይ ክርስቲያን አይደለሁም፣ ምንድን ነው የምሆነው? ብሞት ምንድን ነው የምሆነው ብዬ አሰብኩ ማለት ነው። አንድ ቀን አሳሰበኝ ብዬ በጣም በተጨነኩበት ሰዓት አሁን ልቤ ይሄኛው የወንጌል ነገር ውስጤ በጣም ሲገዛው በቃ ወደዛ ሂጄ ያው ቤተክርስቲያን መሄድ ማስጠላኝ፣ ስለዚህ ሂጄ መጠየቅ አለብኝ የሚለውን ነገር ወሰንኩ ማለት ነው። እና ያ የምኖርበት አብሬው የምኖረው ዶክተር ጌታቸው ያው ቤተክርስቲያን በጣም አክራሪ እንደሆንኩ ያውቃል። አሁን እየተከናወነ ያለው ነገር አያውቅም። እና አንድ ቀን ተነሳው እና ወጧት ይሄ ቦሌ ቃለ ሕይወት ቤተክርስቲያን አዲስ ነው። ያን ጊዜ ወደ 88 89 አካባቢ ላይ ነው፣ 89 ነው ጌታን ያገኘሁት። አዲስ ነው ቸርቹ እና ቀበሌ ስለሚሄድ ሁሉ ጊዜ ለዚህ ለራሴ ነገር ስለሚሄድ አውቀዋለሁ። በበሩ ነው የሚሄደው እና ምን አልኩት፣ ቤተክርስቲያን እሄዳለሁ አልኩት። አንድ ቀን ጠዋት ተነስቼ ታዲያ ሂጃ ምን ሁሉ ጊዜ የምትሄጂው አይደል እንዴ ሲለኝ፣ አይ አይደለም ሚካኤል አይደለም የሚሄደው ቃለ ሕይወት ነው የሚሄደው አልኩት እና በጣም ደነገጠ። ከዛ በኋላ እሱንም የሚከታተሉት እዛ ጓደኞቹ ነበሩ ክርስቲያኖች ጎረቤት፣ በዛው ከአንድ ዓመት ቀደም ብለው ጌታን ያገኙ ናቸው እና ከነሱ ጋር ህብረት ነበረን እና ነገራቸው፣ ፀሐይ እኮ እንደዚህ እሄዳለሁ ብላለች ሲላቸው፣ በቃ እንግዲህ እግዚአብሔር አንተን ፈልገው መጥቶ እሷን አግኝቷል ማለት ነው፣ በቃ ትሂድ ተባለ፣ ተፈቀደልኝ። አሁን ቤተክርስቲያን መሄድ ጀመርኩ። የእግዚአብሔርን ቃል መማር ጀመርኩኝ እና ምንድነው ከዛ በኋላ ደህንነት ትምህርት ጀመርኩ። ደህንነት ለመማር ራሱ በጣም ከባድ ነበረ። ቅርቤ ስለሆነ እዚህ ቃለ ሕይወት ለመማር ወሰንኩኝ። ሌሎች ቤተክርስቲያኖች ራቅ ያሉ ስለነበሩ እና የሚያስተምረኝ አንድ ጊዜ ደግሞ አገልጋይ ብዙ አገልጋይ የለም። የትርፍ ጊዜ የሚያገለግሉ አገልጋዮች ናቸው። እነሱ ናቸው የእግዚአብሔርን ቃል አብዛኛው ደህንነት የሚያስተምሩት። እና ያን ጊዜ ያው በስራ ቀን መማር ስለነበረብኝ እሁድን እሱ ቤት ስለሚያሳልፍ እሱን እንደው ማገልገል ስላለብኝ ምንድን ነው ያደረግኩት? በስራ ቀን የሚያስተምረኝ ሰው ፈለግኩ። ያን ጊዜ ሚሊዮን መኮንን አሁን የሲኤምሲ ቃለ ሕይወት አገልጋይ ነው። እሱ ደህንነት አስተማሪ ማለት ነው። እና እንግዲህ ደህንነት ተማርኩ። ከዛ በኋላ ያ ፍላጎት አለ፣ ይሄ ጥማት፣ የእግዚአብሔር ነገር፣ የእግዚአብሔር ቃል በጣም እየወደድኩት፣ እግዚአብሔር ቃል በጣም እየጣፈጠኝ፣ ከዛ ጸሎት፣ ያ የነበረው የመጀመሪያው ትጋት፣ ያ ሩጫ ወደዚህኛው ነገር ተቀየረ ማለት ነው። እና በዚህ ሁኔታ ያው ጌታን አገኘው። አሁን እንግዲህ በጌታ ቤት ሳድግ ሌላ ሁለተኛ ደግሞ ሌላ ፈተና ጀመረ ማለት ነው። ምክንያቱም ያኛውን የጨለማውን ዓለም እግዚአብሔር በእንዲህ አይነት መንገድ አመጣኝ። እግዚአብሔር ሰብሮ አወጣኝ። በነገራችን ላይ ሰይጣን ሊያጠፋኝ በጣም ብዙ ጊዜ ሞክሯል። ማለት የመኪና አደጋም ደርሶብኛል። ጌታን ከማግኘቴ በፊት እዛው አክስቴ ጋር እያለሁ ወደዚህ ወደ ቦሌ ሚካኤል ሳልመጣ እና ከዚህ ጋር ቆይቼ ወደ ምሰራበት ቤት ሲሄድ አፍንጮ በር አንድ መኪና ፍሬን በጥሶ እንደዚህ ሲሄድ ከአንድ ቀን በኋላ ነው የነቃሁት። የካቲት ሆስፒታል ተኝቼ ራሴን ፀጉሬ ተላጭቶ ተሰፍቼ በሚገርም ነው እግዚአብሔር ያዳነኝ ማለት ነው። አንድ ሰው ገጭቶ አመልጣለሁ ሲል ነው ሁለተኛ የገጨኝ እና ያ መጀመሪያ የተገጨው ሰው በህይወት የለም። እኔም በሚገርም ሁኔታ ነው እግዚአብሔር ያተረፈኝ። እና እንግዲህ ጌታን ከመቀበሌ በፊት እንደተናገርኩት በጣም ተቅበዝባዥ ተንከራታች፣ የሆነ ነገር ላይ ለመድረስ በጣም ፍላጎት ስለነበረኝ ይሄ ዓለማዊነት የሚለው በጣም ጠልቄ እዛው ገብቼ ባልቀርም ግን መሞከር ማልሞከራቸው ነገሮች አልነበሩ እና የተገኙ አጋጣሚዎችን በተለያየ አቅጣጫ ሙከራ አደርግ ነበረ እና እንቀሳቀሳለሁ፣ ሰዎችን አገኛለሁ፣ ሰዎችን አነጋግራለሁ። እኔ የሆኑ ሰዎች አንድ ቦታ ወስደው ለምን እና የሆነ ስራ እፈልጋለሁ፣ ራሴ መለወጥ እፈልጋለሁ ብዬ አናገርኳቸውና በኋላ የሆኑ ሰዎች ቤት በጣም እንደዚህ አይነት ሰዎችን በጣም እንደዚህ አይነት ልጆችን በጣም የሚፈልጉ ሰዎች አሉ ብሎኝ አንድ ሰው ወስዶኝ ሊያጠፋኝ ነበረና የሰዎቹን ቤት አሳይቶኝ በዚህ ነው የነሱ ቤት ብሎኝ የሆነ ቦታ ደርሰን እንምጣ ብሎኝ በጣም ንቁ ስለነበርኩኝ አምልጬዋለሁ ማለት ነው ከሱ የሆኑ ሰዎች ቤት ሊወስደኝ ማለት ነው። እና በጣም ፍላጎቴ በጣም ብዙ ስለነበረ እና የሆኑ አንድ የሆኑ ባልና ሚስቶችም ደግሞ እኛ እናሳድግሻለን፣ እናስተምርሻለን፣ የሆነ ቦታ እናደርስሻለን ብለውኝ ወስደውኝ ጠንቋይ ቤት ሁሉ ገብቻለሁ ማለት ነው። ጠንቋይ ነበረች እዛ፣ አንድ ጠንቋይ ናት ለካ፣ የሰዎቹ እናት ትመስለኛለች። የማንኛው እናት እንደሆነች አላውቅም። የምትፈርድ ናት። ጠንቋይ ቤት ገብቼ ከዛ በጣም ጨንቆኝ ማለት ልክ ስገባ ደግሞ ውስጤ ይፈራል። በቃ ቶሎ ነው የማመልጠውና ጠፍቼ ፈልጋ አግኝታኝ ማለት ነው አክስቴ ጋር ሶስተኛ ፖሊስ ጣቢያ አሳስራኛለች። አንድ ቀን ታስሬያለሁ ማለት ነው። ዘርፋኝ ነው የወጣችው ላይ ማለት ነው። እና በጣም እንደዚህ በቃ በጣም ስለምሮጥ የማልገባበት ነገር አልነበረም በቃ። እና በእንዲህ አይነት መንገድ ነው ከዚህ አይነት ህይወት ነው እግዚአብሔር ያወጣኝና በዛ አይነት እርካታ በሌለው፣ ረፍት በሌለው፣ ይሄ የሆኑ ልጆች ጓደኞች ነበሩኝ፣ group ነበሩኝ። ከነሱ ጋር ምሽት ቤት ሁሉ መጠጥ ቤት፣ እኔ ብዙ ጠጪ አይደለሁም፣ ግን አብሮ መጨፈር፣ መጫወት፣ ከነሱ ጋር ማሳለፍ ያ ህይወት ነበረን። ፒያሳ ላይም አንድ ሌላ ዘመድም ስለነበረችኝ እሷም ጋር አሳልፍ ነበረ። በእሷ በኩል የተዋወቅኳቸው group ኦች ነበሩ እና ከነሱ ጋር ደግሞ ያንንም ህይወት እናሳልፍ ነበረ። ግን እንደዚህ ግብት ብዬ ወደ ውስጥ ገብቼ አልቀረሁም እና ግን ብዙዎቹ ነገሮች ነካክቻለሁ እና ይሄ የህይወቴ አቅጣጫ ምዕራፍ ከዛኛው ህይወት እንዲቀየር ምክንያት የሆነኝ ወደዚህ ወደ ቦሌ ሚካኤል መምጣቴ ነው ማለት ነው። እና በእንዲህ አይነት ሁኔታ እያለሁ ነው እንግዲህ ጌታ ያገኘኝ። ሰይጣን ያው በዛም በዚህም በመኪና አደጋም በእንዲህ አይነትም ህይወት በዓለምም ህይወት በዚህ በክፉ ማሰራር ውስጥ እንዲገባ የተለያየ መንገድን እየከፈተልኝ እግዚአብሔር ከዛ ታደገኝ ማለት ነው። እንግዲህ አንዳንድ ጊዜ ሳናውቀው አይደለ እግዚአብሔር የሚያውቀን እና እግዚአብሔር በዚህ ሁሉ ይጠነቀቅልኝ ነበር እና በጣም ጠልቄ ልወጣ የማልችልበት ችግር ውስጥ እንዳልገባ በጣም ስለምፈራ ቶሎ ከዛ እንደወጣ እግዚአብሔር በእንዲህ አይነት መንገድ ነው ወደ ቦሌ ሚካኤል የመጣሁት ማለት ነው። እና እንግዲህ ጌታን ካገኘው በኋላ ያው እንትኑ መልኩን ቀይሮ ውጊያው በጣም ኃይለኛ ነበረ። ያው ይሄ ፍጥነቴ ወደዚህ ወደ መንፈሳዊ ነገር ተለወጠ። በጣም የእግዚአብሔርን ቃል አነባለሁ፣ ጸልያለሁ፣ church እሄዳለሁ እና ቤት ያው ቤት ኃላፊነትም ስለነበረኝ ቤት እሰራለሁ። በጣም ህይወቴ በእንዲህ አይነት ነገር ተያዘና ትንሽ ተረጋግቻለሁ። እና በዚህ እንግዲህ በጌታ ቤት እያለሁ የነበረኝ ተግዳሮት እግዚአብሔር ላይ ራሱ ጥያቄ እንዲኖረኝ ትልልቅ የህይወት ፈተናዎች ነበሩ። እግዚአብሔርን ልክ ይሄኛውን ህይወት ሲጀምር አሁን የእግዚአብሔር ቃል ተስፋዎች አሉ፣ አነባለሁ። በተለያየ መንገድ የተስፋ ቃሎች ስለነበሩኝም ቶሎ አሁንም ደግሞ ቶሎ በረከትን እፈልግ ነበር፣ ቶሎ መለወጥን እፈልግ ነበር። ጌታን ይዤ እና እግዚአብሔር አንዳንድ ጊዜ ያው እዛ የነበረኝን ብዙ ነገር መጣልም ስለነበረብኝ ዝም ያለበትም ጊዜ ነበር ጌታን ካገኘሁ በኋላ። እና ትንሽ የህይወት ፈተና ነበረኝ እና እግዚአብሔርን ራሱ እስከምጠራጠር ድረስ ማለት ነው። ጌታን በጣም ስለምወደው ወደኋላ የመመለስ ፍላጎት አልነበረኝም። ማለት ጌታ በጣም ገብቷል በውስጤ እና በጣም ነው ውስጤ ደስተኛ ነው። ትልቁ ነገር ደግሞ የጌታ ደስታ ውስጤን ሞልቶታል። በጣም ተስፈኛ ሆኛለሁ። የእግዚአብሔርን ቃል ስለማነብ ገዝቶኛል። ይሄ የእግዚአብሔር መንፈስ ልቤን ገዝቶታል። ግን ደግሞ ይሄ እንትኑ ደግሞ ፍላጎቱ ደግሞ የሆነ ነገር ላይ መድረስ የሚለው ነገር አሁንም ጥያቄ አለ። እግዚአብሔርም ዝም አለኝ። ስለዚህ ተከራካሪ ሆንኩኝ፣ አጉረምራሚ ሆንኩ ማለት ነው ደግሞ አሁን። እና ምንድነው የሆነው? አሁን እዚህኛው ጌታን እንዳገኘው ትንሽ ቆየሁና አሁን የነበርኩበት ቤት ራሴን ችዬ ቤት ተከራይቼ ወጣሁ። ደህንነት እየተማርኩኝ ከተጠመቅኩ አንድ ዓመት በኋላ ይመስለኛል እዛው church ውስጥ እነዚህ የሴት እህቶችን ሴቶችን ራስ ማስቻል በሚል የሴቶች አገልግሎት የሙያ ማሰልጠኛ ነበረ፣ ልብስ ቅድ ነበረ፣ ጥልፍ ነበረ። እነሱን ተምሬ ነበረ። እነሱን ተምሬ ቤት ውስጥ አሁን እዚህ የሚኖርበት ቤት ራሱ ማሽን ገዝቶ በጣም ጎበዝ ታታሪም ሰራተኛም ስለሆንኩኝ በጣም ነው የሚወደኝና ትምህርት የማታም እማራለሁኝ። አሁን ይህንኛው እንደገና ሙያውን ስማር ማሽን ገዝቶልኝ ነበረ። የሲንጀር ማሽን ገዝቶልኛል። ቤት ያለውን እሰራለሁ። ቤት ለተለያየ ሰዎች እነዚህ ስጦታ እየሰራሁ እሰጣለሁ። አሁን እንግዲህ እዛው ቤት እያለሁኝ እግዚአብሔር ይናገረኛል፣ በህልም ይናገረኛል፣ በቃሉ ይናገረኛል። እንደገና ደግሞ እዛው አካባቢ ደግሞ የጸሎት ቤት ነበረ። እነሱም ጋር እየጸለይኩ እግዚአብሔር የተስፋ ቃል ይሰጠኛል። አሁን እምነቴ እያደገ አሁን ከዚህኛው ቤት የመውጣት ፍላጎት ራሴን ችዬ ተከራይቼ የመኖር ነገር አሰብኩና ከዛ ቤት ወጣሁ። በእርግጥ እግዚአብሔርም ጊዜ ነበረ። እንደውም ጌታ እንዳገኘው ለመውጣት ፈልጌ እግዚአብሔር ተናግሮኝ ሁላ ቆይቻለሁኝ እና አሁን የእግዚአብሔር ጊዜ ስለነበረ ከዛ ተከራይቼ ለብቻ ወጣሁ። ተከራይቼ ከወጣሁ በኋላ በተለይ እስከ 96 ዓመተ ምህረት ድረስ እንግዲህ ጌታን ከተቀበልኩ ጀምሮ የነበረኝ በጣም ከባድ ነበረ ማለት ነው። እና እግዚአብሔር ላይ አሁን ራሴን ችዬ ስወጣ በጣም ከባድ ነው። የሆነ ነገር እፈልጋለሁ፣ ግን ዝግ ሆነ። የሆነ ነገር ለማድረግ ስፈልግ እግዚአብሔር በግልጽ ነው የሚናገረኝ፣ መንቀሳቀስ አልችልም። እና በራሱ በእግዚአብሔር ላይ ጥያቄ መጣና አሁን በአመፅ በራሴ መንገድ ጌታን ሳልተው የራሴን መንገድና አማራጭ መሄድ እፈልጋለሁ ብዬ ተነሳው ማለት ነው። እና አጉረመርማለሁ። እንደውም አንድ እህት አለች በጣም የምታቀኝና በጣም በድፍረቴ ትደነግጣለች ራሱ ስናገር ማለት ነው። እና ምን ሆነ፣ እግዚአብሔር እዚህ ሊያንቀሳቅሰኝ ስላልቻለ አሁን እኔ ጌታን አልተውም፣ ግን አገር ከተማ ለቅቄ መሄድ አለብኝ የሚል ውሳኔ ወሰንኩ ማለት ነው። እና ጋምቤላ የሚባል ሀገር አክስቴ ያለች ጋምቤላ ለመሄድ ወሰንኩኝ ማለት ነው። ጋምቤላ ለመሄድ ሳስብ ወደ 94 አካባቢ ይመስለኛል፣ 95 አካባቢ ነው። ጋምቤላ ለመሄድ ሳስብ እቃ ያለችኝ ሲንጀር አለችኝ፣ ሲንጀሬን ይዤ መሄድ ነው። እና ደውዬ አክስቴን ጠየቅኩ። አጋጣሚ መታ ነበር እዚህ ያለውን ሁኔታ ነገርኳት። ወደዛ መምጣት በጌታ አይደለችም እሷ፣ እንደውም መለኩሴም የነበረች ናት። በአንድ ወቅት ላይ መለኩሴም የነበረች ናት። በልጅነቷ መልኩሳ በመለኩሴነት ብዙ ጊዜ የኖረች፣ በኋላ ነው እንደገና ደግሞ የዓለምን ነገር ጀምራ ጋምቤላ ቤት ሰርታ የራሷ ነገር አላት። ጋምቤላ በጣም ሀብታም ሆና የምትኖረው እና አንቺ ጋር መምጣት እፈልጋለሁ ስላት እና ያለች በጣም በደስታ። ሰይጣን ደግሞ ይሄን አዘጋጀና በጣም በደስታ እና በኋላ ሰው ሁሉ ትልካለች፣ ቶሎ ነይ ቦታ ሰጥሻለሁ፣ እዚህ ትሰሪያለሽ፣ ቤት ትሰሪያለሽ፣ ይህንን የምትሰሪውን ስራ በሰፊው ትሰሪያለሽ አለችኝ። አሁን በዚህ በጣም ልቤ የተነሳ ማለት ነው። በቃ እሄዳለሁ በራሴ መንገድ ብዬ ተነሳሁ። ያው ውጭ መሄዱን ትቼ አሁን ደግሞ ወደ ጋምቤላ ማለት ነው። እና የሚገርመው በዚህ ሁሉ ያው ይሄን የእግዚአብሔርን ቃል ማንበብ፣ መጸለይ፣ ህብረት ማድረግ በጣም ነው የጠቀመኝ። እና ምንድን ነው የሆነው? ተዘጋጅቼ እያለሁ አዳር ጸሎት ነበረን። አዳር ጸሎት እየጸለይን ጥቂት ሴቶች ወንዶችም አሉ፣ በርትሽ ነበረ በዛ አዳር ጸሎት ላይ።
እየጸለይን እግዚአብሔር ተናገረኝ ማለት ነው። በወንጌላዊት ምስር ነው እግዚአብሔር የተናገረኝና ግልጽ የሆነ ነገር ማለት ነው። ግልጽ እና እግዚአብሔር ምንድነው እሷ የምታውቀው ነገር የለም። አንቺ ጓዝሽን ጠቅልለሽ ከተማ ልትለቂ ነው እግዚአብሔር የሚለኝ፣ ጓዟን ጠቅልላ ከተማ ልትለቅ ነው። ከፈለግኩ እኔ መኪናውን እገለብጠዋለሁ ይልሻል እግዚአብሔር። ያው ምስር ስትናገር በኃይል ነውና እንደዚህ ላይ ላይ ነው የወጣችው። አታውቀውም ራሱ ስትጸልይ እንደዚህ ነው የያዘችኝ። እግዚአብሔር በጣም ትጮኻለች። እግዚአብሔር የሚናገረኝ ጓዟን ይዛ ከተማ ልትለቅ ነው ይለኛል። መንገድሽ ላይ ቆማለሁ ነው የሚልሽ። መኪናውን ከፈለገ እግዚአብሔር መኪናውን ይገለብጠዋል፣ ገለብጠዋለሁ መኪናውን ነው የሚልሽ እንግዲህ። እና ከዛ ያቺ እህት ይቺ ሁሉ ጊዜ በእግዚአብሔር ላይ የድፍረት ቃል የምናገር በጣም የምትደነግጥ እህት አለች። እና እኔ ወንበር ስር በኋላ ምን አለች፣ ወንበር ስር ልገባ ነበር አለች። በቃ ምክንያቱም ድፍረትሽን ስለማውቅ ነው። በጣም ደፋር ነኝ። በቃ በጣም ከዛ በጣም በቃ አለቀስኩ አለቀስኩ በቃ አለቀስኩ። ጸለዩልኝ። ከዛ ይሄንን በቃ ወደዛ መሄድን አቆምኩ ማለት ነው። የሚገርመው አሁንም እናገራለሁ እግዚአብሔር ልክ አሳፍ እንዳለ ማለት ነው መዝሙር 73 ላይ የኃጢአተኞች ሰላም አይቼ ቀናው የሚልና ብዙ ሰዎች እኔ በጌታ የሚሆኑትን ሳይ በጣም ነው የሚሳካላቸው እና ያ ራሱ ጥርጣሬ ለምን የሚል ጥያቄ እንዴ ለምን ሰው በጌታ ሆኖ ይህ እንደዚህ የሆነ እንደዚህ። አንድ ያጎቴ ልጅ እነዚህ በጌታ የሆኑት ያጎቴ ልጅ ትንሿ አስቸጋሪ ነው ህይወቷ እና በእነዚህ አይነት መንገድ እየሄደች እያለ በጣም ወዳው ባላገባች ወዳው ዲቪ ወጣ ወዳው ወደ ውጭ ሄደች ምናምን እንደ እንትኗን አይቼ አሃ ዝም ብሎ እንደዚህ የሚኖር ነው ማለት ነው የሚሳካለት፣ ስለዚህ በጽድቅ መኖር አያዋጣም የሚል እንደዛ አይነት ሁሉ እንትን ነበረኝ። እና እግዚአብሔር እኔ እሱን እየፈለግኩኝ እሱን እየጠበቅኩ ለምን ይዘገያል የሚል እንትን ነበረኝ እና እግዚአብሔር ከዚህኛው መንገድ አስቀረኝ። እና አንድ ቀን ራሱ መንገድ ላይ የሆነ ነገር ገጥሞኛል። በጣም ከዛ በኋላ ነው ይሄንን በእግዚአብሔር ላይ ያለኝን ማጉረምረም ያቆምኩት ማለት ነው። እና ላፍቶ የሚባል አካባቢ ምንድነው እዚህ ለብቻ እየኖርኩኝ ያው ተከራይቼ እየኖርኩኝ በግል የሰራ ነበር። ይሄን ሲንጀር ስለነበረኝ አልጋ ልብስ ሰራለው፣ ሶፋ ሰራለው፣ ሌሎች ሌሎች ልብስ ራሱ እሰፋ ነበረ። ልብሶች አሮጌ ልብሶች እጠግን ነበረ፣ እዛ ሰራ ነበር። እና ላፍቶ አካባቢ አንድ እህት የቤት አሰርታኝ ማለት ነው ሶፋ የአልጋ ልብስ አሰርታኝ እሱን አድርሼ ስመለስ ውስጤ በጣም ብስጭት ውስጥ ነው ያለሁት። ለምንድን ነው የኔን ነገር የዘጋኸው? ማንኛውም ሰው እንደሚሆን እሆናለሁ እያልኩኝ መንገድ ላይ ቄራ ወርጄ በእግሬ ለመምጣት ጎተራ መሀል ላይ ጭር ብሏል። ቀትር ነው። የሆነ መኪና ቆመ ማለት ነው አጠገቤ እና ልክ መኪና ከፍቶ ግቢ ግቢ አለኝ። ከዛ ዞር ብዬ ሳየው ጭር ብሏል። ጎትቶ ሁሉ ግቢ የምትፈልጊው ይሄን አይደል አለኝ። ምንድነው የቆምሽው? ግቢ እንጂ ይሄን አይደል እንደ የምትፈልጊው? ከዛ የሮጥኩኝ ጎተራ ነው የደረስኩት ማለት ነው። በጣም ደንግጬ ከዛ ቤት መጥቼ አለቀስኩ። ጌታ ሆይ እንደዚህ አሳልፈህማ አትሰጠኝም ምናምን ብዬ ከዛ በእግዚአብሔር ላይ ያለኝን ጥያቄ የዛን ቀን የመጨረሻ አቆምኩ ማለት ነው። እና እኔ የእግዚአብሔር ትዕግስት ግርም ነው የሚለኝ። አቆምኩ በቃ ብትገለኝም አልኩ በቃ ጌታን ማለት ነው። ከዛ በኋላ የፈለግኩ በቃ ምንም ይሁን ምንም በፈለገው ጊዜ ና አልኩት ጌታ በቃ አንተ አምላኬ ነህ። ካሁን በኋላ እኔ በቃ በአንተ ላይ አፌንም አላላቅቅም፣ አንተ ጻድቅ ነህ፣ አንተ ቅዱስ ነህ ብዬ በቃ አነሳው ማለት ነው እንደዛ ጥያቄ። እና ከዛ ቀጠልኩኝ። የሚገርመው 95 አካባቢ ነው እንደዛ። ከዛ 96 ላይ እዛው church ውስጥ ስራ ጀመርኩኝ። እንግዲህ ይህን ሁሉ ጥያቄ ያው የኑሮ ፈተናውም አለ።
የፋይናንስ እጥረቱም ስላለ ነው እግዚአብሔር ላይ እና ከፋይናንስ እጥረቱ በላይ ደግሞ ይሄ እግዚአብሔር ላይ ለምን ይሄ አልሆነም የሚል እግዚአብሔር ላይ የማጉረምረም እና የመጠራጠርን ነገር ነበረኝ በዛ ወቅት። ግን በግልጽ እግዚአብሔር እንደዚህ እየተናገረኝ በምስር ተናገረኝ። እንደዚህ አይነት ደግሞ ፊት ለፊት እንደ አይነት ነገር ሲመጣ በቃ በእግዚአብሔር ላይ ያለኝን ጥያቄ አቆምኩኝ። አሁን 96 ላይ ስራ እዛው ሲንጀር ማሰልጠኛ እኔም የተማርኩበት እዛው ሙያ ማሰልጠኛ ነበረ። እዛ ውስጥ እንድንገባ ተደረገ ማለት ነው። እዛ ስገባ አሁን መጸለይ ጀመርኩ እና በጣም አጥብቄ ያ ማስታወቂያ ሲወጣ አንድ ሰው ነው የሚፈለገው ተባለ። እዛ ሁለቱንም ማስተማር የሚችል የልብስ ቅድም የጥልፍም ማስተማር የሚችል አንድ አስተማሪ ነው የሚያስፈልገው ተብሎ ሲፈለግ እኔ በጣም መስራት በደንብ የምችለው የጥልፍ ሙያው ላይ ነው አብዛኛው የሰራሁት እና የልብስ ቅድም እችላለሁ። ግን የልብስ ቅድ የምታስተምር እህታችን ዙፊ ስለነበረች አሁን እኔ እና እሷ ተነጋገርን። በቃ አንቺ የልብስ ቅዱን በጣም ጎበዝ ስለሆንሽ አንቺ እሱን ተወዳደሪ፣ እኔ የጥልፉን ልወዳደር ብለን ሁለታችን ተነጋግረን ስናስገባ ማመልከቻ ስናስገባ አንድ አስተማሪ ነው የምንፈልገው አሉ። አንድ አስተማሪ ነው የምንፈልገው ተባለ። ከዛ ማስታወቂያ ፍለጋ በየቸርቹ አንድ አስተማሪ ፍለጋ ሲሉ እኔ ምናየሁ አሁን እግዚአብሔር በግልጽ እየተናገረ የመጣ መስመር እያስያዘኝና በግልጽ ምናየሁ በህልሜ ያው የተማርኩት እዛው የተማርኩበት ስለሆነ አውቀዋለሁ እና ይሄ ሲንጀር ጥልፍ የምንማርበት መወጠሪያ የሚባል አለ። እንደዚህ የምንጠልፍበት መወጠሪያ እንጨት አለች በሁለቱም በኩልና መወጠሪያ ይዤ እንደዚህ ሲንጀር የሆነች አንዷን እጇን ይዤ እንደዚህ ሳሳ እያየሁ በህልሜ ማለት ነው። ከዛ ለዙፊ ምን አልኳት? ዙፊ እኔ በህልሜ ይሄን አይቻለሁ፣ እግዚአብሔር በዚህ ይህን ቦታ ሰጥቶኛል። ስለዚህ አንቺም ጸልይ፣ አንቺም በቃ ሁለታችን ይቅጠሩን፣ ከፈለጉ አንዱን ለአንድ ሰው የሚከፍሉትን ደሞዝ ለሁለታችን ከፍሎ ይክፈሉን በሚል እግዚአብሔር ተናግሮሻል? አዎ ተናግሮኛል። በቃ በዚህ ተነጋገረ፣ መጸለይ ጀመረ እና ለምስርም ነገርኳት። ምስር ያን ጊዜ የሴቶች አገልግሎት ተጠሪ ምናምን ታገለግል ስለነበረ ምስር እንደዚህ እንደዚህ ያየው ስላት እግዚአብሔር ከተናገረሽ በቃ የውጩን በር እየዘጋሽ ጸልይ፣ እኔም ጸልይ አለች። በዚህ ስንጸልይ በኋላ ምንድነው የተባለው? እነዚህ ልጆች እንግዲህ እየጸለዩ ነው ማለት ነው። በቃ አስተማሪ የለም እነሱን ጥሯቸው ተባለ። እዛ አስተማሪ ሆነን ተቀጠርን ማለት ነው። እኔ የጥልፉን ዙፊ ደግሞ የልብስ 96፣ 97፣ 98፣ 99፣ 2000 ድረስ እስከ 2001 ድረስ እሰራ ነበረ። በዛን ጊዜ እግዚአብሔር በጣም አሰለጠነኝ ማለት ነው። የኑሮ ውጥረቱ በጣም አለ። የሚገርመው ያን ጊዜ በጣም ከባድ ነበረ። ይሄኛው መጀመሪያ አካባቢ ላይ እኔ ርቦኝ ሁሉ አውቃለሁኝ ማለት ነው። አሁን ይሄ ልቤ church ውስጥ ስራ ማግኘቴ እዛ መስራቴ በጣም ትንሽ ናት ደመወዟና ቤት ኪራይ ነው የምከፍለው ያችን ወስጄና እግዚአብሔር እንዳልሄድ በቃ እዚህ ጋር ተክሎኛል፣ ከዚህ መሄድ አልችልም። እና ደግሞ የአገልግሎት በሮችም እዛም ጸልያለሁ፣ እንደገና ሌሎች ሌሎች አገልግሎቶችንም ጀምሬያለሁ። ግን ይሄ የኑሮ ውጥረቱ በጣም ከባድ ነበረ በዛንም ጊዜ ማለት ነው። እስከ 2000 በቃ ይሄ የኑሮ ጭንቅ ያበቃ 2000 ላይ ነው። እስከዛ በጣም ከባድ ነበር እና አሁን ወደ ኑሮ ውስጥ አላጉረመርምም፣ ግን አለቅሳለሁ በጌታ ፊት እና ርቦኝ አውቃለሁኝ። የሚገርመው እንደ አይነት ህይወት ውስጥ እያለሁ በዚህ ውስጥ ርቦኝ በጣም አዝኜ ጌታ ሆይ ስለኔ አይገድህም እያልኩ እጸልይ ነበረ። እና አንድ ጊዜ ህብረት ነበረ የሆነ አንድ እናት አሁን ወደ ጌታ ሄደዋል፣ መሰረተ ክርስቶስ ናቸው። እዛው አካባቢ ጸልይ ነበርና ብዙ አገልጋዮች እየመጡ ይጸልያሉ እና እነሱ ጋር ጸልይ ነበር እና እየጸለይን በኃይለኛ ልሳን እጸልያለሁ በራሴ ማለት ነው። አላውቀውም እኔ እንደዛ አይነት የልሳን ጸሎት ከዛም በኋላ አልጸለይኩም። በጣም በኃይል ረጅም በልሳን ስጸልይ አንድ አገልጋይ ልሳን የሚተረጉም አገልጋይ አለ፣ ትዕግስቱ ይባላል። ገነት ቤተክርስቲያን ነው። ከዛ እየመጣ ነበር የሚያገለግለን። ልክ ልሳኑ ስጨርስ እግዚአብሔር እየተናገረኝ ነው። ይሄ ልሳን መልእክቱ ለእሷው ነው። ልጄ በእሳት መካከል እያለፈች ነው። እሳቱን ይሄ ነበልባል እሳት ውስጥ እያለፈች ነው ነው የሚለኝ ጌታ። ልጄ ጠብቂኝ፣ ጊዜው ደርሷል ይልሻል አለኝ ማለት ነው። እና ከዛ በጣም ደስ አለኝ ማለት የማልፍበትን ነገር እግዚአብሔር ቅርበቱ እንዴት አየው እግዚአብሔር በቃ እና ከዛ እግዚአብሔር ልክ በቃ አጽናናኝ፣ ተጽናናው፣ በቃ ደስ አለኝ። ከዛ በኋላ ምንድነው የሆነው? እግዚአብሔር ጣልቃ እየገባ ማለት ነው። እኔ አንድ ቀን ማረሳት እንግዲህ አስቡ፣ 95 96 አካባቢ ይህንንም ስራውን ጀምሬ ነው እንደዚህ በቃ መከራ ውስጥ ማልፈውና 10 ብር ለእኔ ዋጋ ነበረው በዛን ጊዜ። እና አንድ ቀን ርቦኝ ውዬ አድሬያለሁ። እና ድንገት ያለፍኩ አፓርታማ አንድ እህት አለች እና መስኮት ከፍታ ፀሐዬ ምናምን ብላ 10 ብር እንዲጠቅልላ ወርራልኝ። እሷን ይዤ እንዴት እንዳለቀስኩ፣ ማለት 10 ብር እንኳ ዋጋ ነበረው በዛን ወቅት ለእኔ። እና አንዳንድ ጊዜ ግርም ነው የሚለኝና ሰው ራሱ አይረዳም። እኔ ዘመዶች ሁሉ አሉኝ፣ ዘመዶች ሁሉ አይረዱም ነበረ። ደግሞ ምንድነው ያደግኩበትም አካባቢ አንዳንድ ጊዜ አለ አይደለ የውስጥ አንሸነፍ ባይነት፣ አልናገርም፣ የፈለገ እልክ ሁሉ ነው የሚይዘኝ። አንደኛ በእግዚአብሔር ላይ ራሱ ለምንድን ነው የሚያስርበኝ እግዚአብሔር የሚልም መጀመሪያ ላይ ጥያቄ ነበር። በኋላ እግዚአብሔር ላይ ጥያቄ ባይኖረኝም በቃ እግዚአብሔር ለእኔ ካልገደደህ አንተ በቃ አልናገርም። ሰዎች ለእኔ ለምን አይገባቸውም? ያለሁበትን ነገር ለምን አይረዱም? ስንት ያለው ህዝብ አለ ባጠገቤ። እግዚአብሔር ለካ አሁን ማልፍበትን ይህንንም ዘመን አይቶ ነውና ለብዙዎች እንድረዳ፣ የብዙዎችን ችግር እንዳውቅ እግዚአብሔር አሰልጥኖኛል፣ አስተምሮኛል። እና በእንዲህ አይነት መንገድ አልፌያለሁና እግዚአብሔር ጣልቃ እየገባ ማለት ነው። እግዚአብሔር ቸር ነው፣ ግን ደግሞ ለዓላማው ጨካኝ ነው። እና እነዚህን ነገሮች ያለፍኳቸው እኔ በጣም ረዳ ይህንን ያለፍኩበትን እንደው እንዴት ይህን መከራ እንዴት ልታልፊ ቻልሽ ከተባልኩ ጥሩ ነገር ያው ጌታንም ለማግኘት የጠቀመኝ የእግዚአብሔርን ቃል ማለት ይሄ ማንበብ የሚለው ባህሌና የእግዚአብሔርን ቃል እያነበብኩ ጌታን አገኘው። ከዛ በኋላ በህይወቴ ጣልቃ እንዲገባ ማንበብ፣ መጸለይ በጣም ነው። ጌታን በጣም ስለምወደው ሁል ጊዜ ጌታ ለእኔ አይገድም እጸልያለሁ እና ደግሞ ከቅዱሳን ጋር ህብረት አደርጋለሁ። እና ልክ የሆነ ነገር ላይ ስደርስ እግዚአብሔር ልቤን እንደገና ይደግፈዋል። ህብረት፣ ጸሎት ከእግዚአብሔር ጋር በግል በህብረት በጣም በምንም ነገር ውስጥ ብናልፍ እግዚአብሔር ጣልቃ ይገባል። አንዳንድ ጊዜ እንደ አይነት ችግር ውስጥ ስንገባ ብቻችንን ከሆነን፣ ይሄ ሩቅ ከሆነን በጣም ተጋላጭ ነው የምንሆነው። ማንነሳባቸው ማንመለስባቸው ሁኔታዎች ይፈጠራሉ። እና ቶሎ ራሱ በእግዚአብሔር ላይ ጥያቄ ኖሮኝ እንዳልቀጥል የሚያደርገኝ በቃ ከእግዚአብሔር ጋር ያለኝ ቅርበት ነው። እና ቶሎ እፈራለሁ። እና አሁንም እንድጽናና የሚያደርገኝ ይሄ በቃ ጌታን መፈለጌ ቶሎ ልቤ ይነሳል። እና እግዚአብሔር ከዛ በኋላ ሰዎችን እየሰጠ ይመጣ በቃ ሰዎች እና በእንዲህ አይነት ሁኔታ 2000 ዓመት ላይ ነው እግዚአብሔር በህይወቴ ላይ እንግዲህ የህይወቴን ምዕራፍ የቀየረው ማለት ነው። 2000 ዓመት ላይ ምንድን ነው የሆነው? 99 መጨረሻ ወደ የካቲት አካባቢ ትልቅ ኮንፈረንስ ነበረ church ኣችን ውስጥ። ይህንን ስራ እሰራለሁ፣ አገለግላለሁ። በጣም በዚህ ውስጥ ሁኜ እዛው church ውስጥ እሰራለሁ። አሁን ለማገልገል ውስጤ ደህንነት አስተምራለሁ፣ ጸልያለሁ። አንዳንድ ሰዎች ሲመጡ፣ እንደዚህ የተቸገሩ ሰዎች እንኳ ሲመጡ አብሬ ከነሱ ጋር አማክራለሁ። ቤቴ ሁሉ ይዣቸው ይሄድ ነበረ። የሚገርመው ነገር እንደዚህ ሆኜ ለቤቴ የተቸገሩ ሰዎች ቤቴ ውስጥ ያሳድራቸዋለሁ። ቢያንስ ማደሪያ ያለኝ እኔ የሚበላ ነገር እንኳ ባይኖረኝ ማደሪያ ያለኝ፣ ማደሪያ ያጡ ሰዎችን ወስድ። ያን ጊዜ ነው በቃ ይህንን እንኳ ራሱ የጀመርኩት ማለት ነው። እና ልቤን በጣም እያሰፋው በቃ ጌታን እየወደድኩት እየተጠጋው እየተጠጋው እግዚአብሔር ደግሞ ይናገረኝ ነበር እንደማገለግለው ማለት ነው። እና 99 የካቲት ወር ላይ ትልቅ ኮንፈረንስ ነበር፣ የወንጌል ኮንፈረንስ ለአንድ ሳምንት ነበረ ኮንፈረንሱ። እና እዛ ላይ ተደጋጋሚ ስንጸልይ እንደዚህ ኮንፈረንስ ላይ ያው ሲጸለይ ብዙ አጋንንት ይወድቃል፣ ብዙ ሰዎች ነፃ ይወጣሉ። አንድ ልጅ ሳምንቱን በሙሉ ነፃ እንደዚህ የምትወድቅ ነበረች በአጋንንት ማለት ነው። በየቀኑ ሰኞን የጀመረው ሰኞ የጀመረ ኮንፈረንስ እሁድ ነው ያለቀው። እና በየቀኑ እና እኔ ራሴ እንዲህ ምንድነው ይቺ ልጅ በየቀኑ የምትወድቀው? ከዛ መጨረሻ እሁድ መጨረሻ ላይ ኮንፈረንሱ ጨርሰን አመስግነን ያን ጊዜ ያው የጸሎት አገልግሎትም ውስጥ የነፃ ማውጣት ጸሎትም ላይ ጸልይ ስለነበረ ጌታን አመስግነን ወደ ቤታችን ለመበታተን ልክ ጸልየን ጨርሰን ይቺ ልጅ ነበረች፣ በርትሽም ነበረ፣ ከቡልቡላ ቡልቡላ ቃለ ሕይወት ነበር የሚያገለግለው። እንግዲህ አብረውኝ እንግዲህ ጌታን ካገኘው ወደ አገልግሎት ከመጣሁ በኋላ አብረውኝ ከተጓዙ አንዱ በርትሽ ነው እና በርታ ወንጌላዊ በርታ ማለት ነው። እና እሱ ቡልቡላ ቃለ ሕይወት ነበር ያን ጊዜ የሚያገለግለው። ልክ ስንጨርስ ጌታን አመስግነን በቃ ስለዳኑ ሰዎች ስለተፈቱም ጌታን አመስግነን ልንለያይ ስንል ይቺ ልጅ አለቀሰች፣ ጮኸች። ምንድን ነው እናንተ ጌታን አመሰግናችሁ፣ ጌታን አመስግናችሁ ወደ ቤታችሁ ልትሄዱ ነው፣ እኔ ወደ የት ነው የሚሄደው አለች። እግዚአብሔር ስለ እኔ ግድ አይለውም፣ እኔ እንደታሰርኩ ወደ የት ልሄድ ስትል በጣም ደነገጥን። በኋላ በርትሽ ታሪኩን ነገረን። እዛ ቡልቡላ አካባቢ ነው የምትኖረው። በጣም ተቸግሬያለሁ እኔም ራሴ ሰው ቤት እንዳላስገባት መንፈሱ ይጥላታል። መንፈሱ ይሄ አለቃ መንፈስ የቤተሰብ የዘር መንፈስ አለ በሷ ላይ፣ ነፍሰ ገዳይ ነው በውስጧ ያለው እና ልክ ስራ ስትጀምር ይጥላታል። ምን ላርጋት ሲል ምንም ችግር የለም እኔ ወደ ቤት ወስዳታለሁ እና ነፃ ስትወጣ ስራ ትገባለች ብዬ ወደ ቤት ወሰድኳት ማለት ነው። ከዛ በኋላ አሁን ሰይጣን በተለያየ መንገድ ነበር እኔን የሚዋጋኝ። አሁን ከዚህኛው መንገድ ስወጣ ፊት ለፊት ከእሱ ጋር ገጠምን ማለት ነው። እና በጣም ማነሽና ነው አንቺ እኔን ለመግጠም ወደ ቤት ይዘሽ የመጣሽው እሷን አለኝ ማለት ነው። በግልጽ ማታ ራሷን ይቀይራታል ሌሊት ላይ እና ተከራይቼ ነው የምኖረው። ተከራይቼ የምኖርበት ቤት አጋጣሚ ክርስቲያን ስለነበረች ፀሐይ ቱሉ ትባላለች። እና ይሄ ቆርቆሮ በቆርቆሮ ቤት ነው እኔ እንትን ያልኩት። እንደዚህ ቆርቆሮን በጣም እንትን ስለሚለው ወደ ዋናው ቤት ይዣት እሄዳለሁ። ሌሊት ላይ እንጸልያለን። ከእሷ ጋር ኃይለኛ ኃይለኛ ውጊያ ገጠምን ማለት ነው ከመንፈሱ ጋር። አንዳንድ ቀን church ይዤ እመጣለሁ። የሚገርመው እንዲህ ነፃ ስትሆን church መታ ትናገራለች። ሌሊት እኮ ቀስቅሶኝ ፀሐይን በእንትን በዘነዘና ምቻት ብሎኝ ዘነዘናውን ስፈልግ አጣሁት። ዘነዘናው ፊት ለፊት ነው። እንደገናም ደግሞ ትናገራለች። አንድ ቀን እኮ ረጃት ብሎኝ ቢላውን አጣሁት ምናምን ትላለች። እና እዛ ያሉ ወገኖች አንቺ አብደሻል ወይ ችልሽ ሲሉኝ እኔ ምርር አለኝ። እኔ ራሱ ጌታ ምን ላድርጋት ይችል ልጅ እና በጣም ፈተና ሆነ ማለት ነው ከእሷ ጋር በቃ ነፃ ልትወጣ አልቻለችም። እና የሚገርመው አንድ ቀን እዚህ ያን ጊዜ አሁን ደቡብ አፍሪካ የሚኖር ሳሙኤል ጌታቸው የሚባል መጋቢ ነው። አሁን እኛ ጋር ያን ጊዜ ያገለግል ነበረና ቡልቡላ አንድ ቡልቡላ ቃለ ሕይወት የሚያገለግሉ ደግሞ ወገኖች ቤት ያላቸው አሉና እነሱ ቤት ሮብ ፕሮግራም ፈውስ ምሽት ላይ ስለነበረ ለእሱ ተብሎ በየወሩ ጸሎት የ3 ቀን ምሽግ እንገባለን። እና ምንድነው የሆነው እዛ ምሽግ ላይ እኔ ስራዬን ጨራርሼ እዛ ምሽግ ውስጥ እገባለሁ ጸሎት አገልግሎት ላይ ስለነበርኩ እና በዚህ ውጊያ ውስጥ እያለሁ ጸሎት የምንገባበት ጊዜ ነበር እና በጣም ተፈትኛለሁኝ። እኔ በቃ በዚህ በልጅቷ ከሰኞ እስከ ሮብ፣ ሮብ ምሽት ስለሆነ ጸሎቱ ሰኞ፣ ማክሰኞ፣ ሮብ ነው ወደ church የምንመለሰው። እና ሰኞ church ወሰድኳት እና ዛሬ ምሽግ ጸሎት ስለምንገባ እዛ ትሄጃለሽ አብረን እንጸልያለን፣ በቃ እኔ ብቻዬን ለምን እታገላለሁ፣ በቃ እዛ እንጸልያለን ብዬ ወደ church ይዣት ሄድኩኝ። እስከዛ ግን ጸልይ ብያት ስራ ላይ ነበርኩኝ እኔ። እየጸለየች ቀን ላይ ትልቅ አውሎ ነፋስ ተነሳ ግቢ ውስጥ ማለት ነው። ለካ እሷም በጣም ምርር ብሏታል እና ከመንፈሱ ጋር ትነጋገራለች። ዛሬ ቀጠሮ አለ ትመታለህ፣ ከኔ ለቀህ ትሄዳለህ ስትለው አይ በእሷ ላይ ያለው መንፈስ አባይ ወልዴ ነው የሚባለው መንፈሱና የአደበይ የሚባል መንፈስ ደግሞ የሚረዳው መንፈስ አለ። እሱን እርዳታ እሱን ይዤ እመጣለሁ ምናምን ይልና ወጥቶ ሂዷል። ለካ ከእሷ ውስጥ ማለት ነው። ወጥቶ ሲሄድ ነው አውሎ ንፋስ አስነስቶ ጣሪያ ተነቅሏል ሁሉ የቸርቹ ጣሪያ። እኛ ምን እንደተፈጠረ አናውቅም። እና ሩጠን አውሎ ንፋስ ሲነሳብን ወደ ውስጥ ገብተን የሚገርማችሁ በኋላ እሷ ስትነግረን ነው ይህን ታሪክ የምናውቀው። አደበየን ይዤ እመጣለሁ ብሎ ሂዶ አደበየ የሚባለውን የሚያመልከው ሰውዬ ቀጥታ መኪና ይዞ በር ላይ መጣ።
እና ልጅቷ ሩጣ በር ላይ ስትወጣ ደርሳ ስትመለስ አያታለሁ። አውሎ ነፋስን እኮ ያስነሳው አባይ ወልዴ ነው። መንፈሱ ስሙ ትነግረናለች። እና አባይ ወልዴ ነው እና ያደበየን ይዤ ልምጣ ብሎ ሂዶ ይዞት መጣ። ከሌን እንደ ስሙ መጥራት ስለማልፈልግ ነውና በጣም የታወቀ ሰውዬ ነው ቡልቡላ ውስጥ። እና እሱ ነው መጥቶ እና እየነገረሽ አንቺ እንዴት እንትን ብለሽ ሂደሽ አልቻለችም። እና መንፈሱ እንዲቀስቅሷት ሰላም ብላው ነው ሄደችው። የሚገርመው እርዳታ ጠይቆ ይዞት መጥቷል። ግን እንደወጣ በዛው ነው የቀረው። ለካ መንፈሱ ያስወጣችው ራሷ ናት። ውጣ ብለው በቃ ዛሬ ጭንቅ ነው፣ እዛ ጉድ ነው በቃ ምናምን በቃ ብለው አስፈራርተው ማለት ነው። እዛ ምሽግ ውስጥ ነው የምንገባው፣ ዛሬ አታመልጥም ምናምን ብለው ምርር ብሏት ስለነበረ በጣም ነው የሚያንከራትታትና በጣም ገርሞኝ በጣም ተናድጄ አሁን በቃ ተጨምረዋል ማለት ነው ሌላ መንፈስ እንደገና ለአንዱ በጣም እንትን ሲለኝ ብዬ ማታ ሄደን ጸሎት ገባን፣ ጸለይን። ምሽግ ውስጥ ነው። ጋሽ በቀለ አሁን የቡልቡላ ቃለ ሕይወት ሽማግሌ ነው። ጋሽ በቀለ ቤት ነው። ስንጸልይ መንፈሱ ምንም አይልም ማለት ከዛም በፊት የሚገርመው አይችልም። ልክ ጉባኤ ውስጥ ሲወጣ ይዟት ነው የሚወጣው፣ ወይ ይወድቃል። አንድ ቀን መድረክ ላይ በጣም ተቃጠልኩ ብሎ መድረክ ላይ ሰባኪውን እንደዚህ ይዞታል፣ ከረባቱን ይዞ በጣም ይታወቃል። ማለት የዛች ልጅ ታሪክ አሁን የቤተክርስቲያን ወጣቶች ያውቋል። በዛን ወቅት የነበሩ እነ ነባ እና ዱኛ በጣም ነው የሚያውቋት ማለት ነው። በቃ ያልጸለየላት የለም። እና እጠብቃታለሁ ሁል ቀን ጸሎት ሲጀምር ስለምትወጣ እጠብቃለሁ እሷን። የዛን ቀን እንትን አይልም፣ አይወጣም እንዴ እንዴት ነው የናቀን ምናምን ብዬ ከዛ ልክ ሶስተኛ ቀን ስንደርስ እኔ በጣም ጌታ ሆይ ኧረ ይህን መንፈስ ገላግለን ዛሬን ዝም ብሎ ሊሄድ ነው እንደ እኔ በቃ ሰለቸኝ። ከዛ አጠገቤ ተንበርክካ ማንበብ አትችልም ልጅቷ፣ ፀሐይ እያለች አቤት ስላት ዘፍጥረት የሆነ ድምፅ እየሰማው ነው፣ ዘፍጥረት ምዕራፍ 1 ቁጥር 4ን አንብቢ የሚል ድምፅ ሰማሁ አለች። እሪ ዘፍጥረት ምዕራፍ 1 ጭራሽ ጥቅስ መጥቀስ ይጀምራል። በጣም ነው የተናደድኩት። ጭራሽ ጥቅስ ይጠቅሳል ብዬ ዘፍጥረት ምዕራፍ 1 ቁጥር 4 ላይ ሳነብ እግዚአብሔር ጨለማውን ከብርሃን ለየ ነው የሚለው። ክብር ለእግዚአብሔር ይሁን። ለካ ተለይቷል ማለት እዛው በዛ church ላይ ነው ወጥቶ የቀረው መንፈሱ ማለት ነው። በጣም ደስ አለኝ። ለየ የሚለው በትክክል ገባኝ። እኔ የእግዚአብሔር ቃል ለየ፣ ለካ ወጥቶ ቀርቷል። በጣም አመሰገነን። ማታ ሄደን ስንጸልይ ጉሮሮ አደረቀ። በቃ ማለት በእልልታ ድሮ ያ ጸሎት ሲጀምር ዘላ የምትሄደው ልጅ በነገራችን ላይ በጌሴ መጽሔት ላይ እሷ ሚኒም ታሪክ ወጥቷል እና በጣም ደስ እኔ ጮኻለሁ፣ እሷ ትጮኻለች። ጉሮሮ አድርቅ ብሎ ነው ወደ ቤት የገባ ነው ማለት ነው። በጣም በደስታ እና በሳምንቱ ምስክርነት ትስጥ ብለን ምስክርነት ስሰጥ ሳሚ ማለት አብዛኛው አያውቅም አዲስም ስለነበረ ሳሚ ምስክርነት ስትሰጥ የነበረውን ሁኔታ እዛ ቆማ እግዚአብሔር ነፃ ወጣ ብላ ምስክርነት ስትሰጥ የት ናት ይህች የምትኖረው? እዚሁ ናት፣ ፀሐይ ጋር ነው የምትኖረው ምናምን ብሎ ሚሊም ነበረ ያን ጊዜ ሲነግረው እንደ እግዚአብሔር እንደ አይነት ትልቅ ስራ ሰርቶ ይሄ በቃ ይሄ ታሪክ መውጣት አለበት፣ እግዚአብሔር መመስገን አለበት ብሎ የሴም አዘጋጅ ዝናው መጋቢ ዝናው ጓደኛው ስለነበረ እሱን ጠራው። ይሄ ነገር መነገር አለበት አሉ። እሺ ያለ መጣ። ከዛ ሲጠይቃት እኔ የማላውቀው ታሪክ ነው በቃ ስትነግረው የነበረው ማለት ነው። መንፈሱ ሲያደርግ የነበረው ቤቱን ውድም፣ እኔ ለራሴ በረሃብ ነው የምኖረው፣ በመከራ ነው የምኖረው። እንደገና ደግሞ ያለኝን ሁሉ ቤት አንዳንድ ጊዜ ባዶ ይሆንብኛል ቤት እና እንደዚህ አድርገንባት የፀሐይን ዱቄቱን አባይ ወልዴ በልቶባት፣ ዘይቱን ጠጥቶባት፣ ቅባቱን ጠጥቶባት እኔ አለቀ የምለው ነገር በሙሉ ለካ በቃ እሱ ነው በቃ ሲያወድመኝ የኖረው ማለት ነው። አሁን መጨረሻ ላይ እሱ እንደውም ይሄ አባይ ወልዴ ያጠፋባችሁን ነገር ተኩ ብሎ ብሩ ሰጥቶ ነው የሄደው። ወዲያው የሚገርመው ይሄ እንግዲህ የካቲት መጋቢት ላይ ነው እንደዚያ የሆነው። ወዲያው ይሄ መጽሔት ለካ በመጽሔቱ ወጥቷል ይሄ ታሪክ ይሄ ምስክርነታችን 99 መጨረሻ ላይ ነሐሴ ወር ላይ ልዩ እትም የሴ መጽሔት ላይ ይሄ እኛ ታሪክ ወጣ እና የመጽሔት አሜሪካን ሀገር አንድ ታነባዋለች። ይህንን መጽሔት የሚነበብ ነገር ክርስቲያን እህት ናት፣ ጽዮን ድንበሩ ትባላለች። እና የሚነበብ ነገር አምጡ ስትል ይህንን መጽሔት ምስክርነት ስለሆነ ይዘውላት ይሄዳሉ። ወዲያውኑ እንዳነበብች በቃ አሳዘንሽኝ አለች ማለት ነው። እንዳነበበች ይህን ታሪክ ማለት ሰው እንደዚህ እየኖረም እንደዚህ ዋጋ ይከፍላል የሚለውን ነገር ማለት ነው። ወዲያው ደወለችልኝ። ስልክ አልነበረኝም ያን ጊዜ፣ በቢሮ ስልክ ነው የተደወለልኝ። ስራ ላይ ነበርኩ። እንደውም ደህንነት እያስተማርኩ ነው ትዝ ይለኛል። በቢሮ ስልክ ስሚናት ደውላ ምንድነው እሷ ቀጥታ ዝናው ጋር ደውላ፣ እሱ ነው ደውሎ እንዲህ አይነት እህት ደውልሻለች ጠብቂያት የሚል ነው። በኋላ እሷ ደወለች። የህይወቴ ምዕራፍ እንግዲህ መቀየር የጀመረው ያን ጊዜ ነው ማለት ነው። ይሄ የኑሮ መጨናነቁ ያው ውጊያው ቢቀጥልም እግዚአብሔር ግን በዚህ መንገድ ታሪክ ሰራና እግዚአብሔር በብዙ መንገድ እያስመለጠኝ ያወጣኝ እንደሆነ ገብቶኛል። ቅድም ሳልናገር ያላለፍኩት በነገራችን ላይ 97 ላይ 96 ላይ የመኪና አደጋ ድጋሜ በቤቴ ውስጥ ተፈጥሯል። ቤቴ ውስጥ መኪና ገብቷል። ተከራይቼ የምኖርበት ቤት መንገድ ዳር ነው። አንድ የድርጅት መኪና ነው። አንድ የድርጅቱ ጥበቃ ነው ተብሏል። መጨረሻ ላይ ፍሬን እምቢ ብሎት ይመስለኛል። ቀጥታ 3 ሰዓት ከምሽቱ 3 ሰዓት ላይ የቤቱን ግድግዳ ይዞ ቤቴ አልጋዬ ላይ ቆሟል መኪና። እና ምንድን ነው የሆነው? 3 ሰዓት ጸልዬ ጨርሼ ተኝቼ 3 ሰዓት ላይ ውስጤ ተነሽ ተነሽ፣ እኔ ጨርሻለሁ፣ ለምንድን ነው የምነሳው? ውስጥ በቃ መተኛት አልቻልኩም። ብድግ ነው ያልኩት። ተነስቼ ተንበርክኬ 5 ደቂቃ አልሆነ መኪናው ሲገባ። ልክ መኪናው ምንድነው የሆነው? ተንበርክኬ እየጸለይኩ እያለ የሆነ ነገር ተፈጠረ። እንደዚህ የሆነ ፍንዳታ ይሁን ምን እንደተፈጠረ አላውቅም። እና ምንድን ነው የተፈጠረው ብዬ ይሄ ጠረጴዛ ነበረ፣ ጠረጴዛ ስር ነው እንትን ያልኩት። ጠረጴዛውን እንደዚህ የመኪናው ጫፍ ነክቶት ላይ ላይ እንደዚህ ሆኗል እንትኑ ጠረጴዛው። ከጠረጴዛው እንደዚህ ውጥት ስል ቤቱ በብርሃን ተሞልቷል። መብራት አጥፍቼ ነው የተንበረከኩት። ምንድነው የፈነዳው ነገር? የምን ብርሃን ነው ብዬ እንዲህ ቀና ብዬ ሳይ መኪና አጠገቤ ቆሟል፣ ቤት ውስጥ ማለት ነው። እና መኪናው የቆመው የተኛውበት ላይ ነው። አልጋውን እንድድቅቅ አድርጎት ቆሟል። 3 ሰዓት አልፏል። በጣም ደንግጬ በኋላ እንደዚህ ተረጋግቼ ማለት ነው ቆሜ ያየሁት ሹፌሩ ቁጭ ብሏል፣ ጋቢና ቁጭ ብሎ አይኑን ቁልጭ ቁልጭ ያደርጋል። ከዛ በኋላ አሰብኩና መኪና ቤቴ እንደገባ ገባኝ። ግቢ ውስጥ እንደዚህ ከፍቼ ስገባ ግቢ ውስጥ የሆነ ነገር ተፈጥሯል እና ምን እንደተፈጠረ አያውቁም። አከራዮችም አሉ ተከራዮች፣ ምንድን ነው የሆነ ፍንዳታ ነው ምንድን ነው ቤቱ ተነቃነቀ ምናምን ሲሉ አይ የኔ ቤት መኪና ገብቷል አልኳቸው። እና ወዳው እንትኑ መኪናው ወዳው ታሰረ፣ ተወሰደ፣ ያው ተገመተ። እነዚህ ቤታቸውን አደሰላቸው። የኔንም አልጋዬን ሰውየው ገዛልኝ ማለት ነው። ከዛ ቤት የመጨረሻ ወጣሁ። ከዛ እዛ ቤት እያለሁ የሚገርመው ነገር በአንድ ወር ውስጥ ከኔ ከተከራየሁበት ጎን ባልና ሚስት ተከራይተው ልጆች ያሏቸው ሁል ጊዜ የሚጣሉ ባልና ሚስቶች አሉ። ሁል ጊዜ የሚጣሉት። እና አንድ ቀን ማታ ላይ ተኝቼ ልጅቷ በጣም ሊደበድባት ሲይዝ ልጅቷ ስትጮህ ያው ምንም ማድረግ ገደላት፣ እናቴን ገደላት ምናምን ስትል በጣም ደንግጬ ዝም ማለት አልችልም። በሬን ከፍቼ ልክ እነሱ በር ተዘግቷል። ልጅቷን ክፈች ክፈች እያልኩኝ ስታገል ተያይዘዋል ባልና ሚስት ማለት ነው። እናቴ ሊገላት ነው ምናምን ስትል ከእጁ አምልጣ ሚስትየዋ ልክ በበር ልትወጣ ስትል ትልቅ ዱላ አንስቶ ሊመታት ማለት ነው። ሊመታት ሲል በሩ ልክ ተከፍቶ በር ላይ ደርሻለሁ። እሷ ልትወጣ ልክ እሷን እመታለሁ ሲል ከኔ ስር ገባች እሷ፣ ዱላው እዚህ ጋር። ከኔ ቀጥሎ ሌላ ተከራይ ነበረ እና እሱ ለካ ተከትሎ ይመቷል፣ አላውቅም። ልክ እሱ ዱላውን ሲሰነዝር እሷ እዚህ ስር ስትገባ ዱላው እዚህ ጋር ሲያርፍ የዛ ከኋላ ቀጥሎ የመጣው እንደዚህ እጁን እዚህ ጋር እጁና ዱላው እዚህ ራሴ ላይ ያረፈ ማለት ነው። እና አከራዮቹ ፊት ለፊቱ ነው ይላሉ። ፀሐይ ፀሐይ ሞተች አለች በህይወት ምናምን እያዩ ነው። እና ያ እንግዲህ ከአንድ ወር በፊት ይሄ ሆኗል። ሁለተኛ ይሄ መኪና መጣ እና እኔ ቤት ዕቃዬን ልክ ቤቱ እስከሚሰራም ምናምን ብዬ ዕቃዬን ጎረቤት አድርጌ ቤቱ ሲታደስ እዚሁ ቤት እገባለሁ ስላቸው አከራዮቹ በፍጹም አትገቢም አሉ። ባለፈው ልትሞች ነበረ። ከዛ ስታመልጭ እንደገና ደግሞ መኪና፣ በፍጹም ያንቺ ሬሳ ነው ከዚህ ቤት የሚወጣው፣ እኔ አልፈልግም፣ ውጭልኝ ከቤት ያሉ፣ ሞት የሚፈልግሽ ሰው ነሽ ብለውኝ ከዛ ቤት ወጣው ማለት ነው። በእንዲህ አይነት ሁኔታ እግዚአብሔር ከእንዲህ አይነት ሞት ሰይጣን በዚህ ሊገለኝ ነበረ። ከመኪና አደጋ ተረፍኩ። 97 ላይ በኃይለኛ ታምሜያለሁ። እንግዲህ ያለፍኩበት መከራ ውስጥ ረሃቡ ስለነበረ ሰውነቴ በጣም ተጎድቷል። ኪሎ በጣም ቀንሷል። አሁን መንፈሴ በጣም እየጠነከረ መጣ እንጂ ያን ጊዜ 97 ላይ 45 ኪሎ ነበርኩኝ። እና ለካ በጣም እያመመኝ እያመመኝ ይሄ ኒሞኒያ ያመኛል፣ ሳል ያመኛል፣ እታክማለሁ፣ ምንም ለውጥ የለም። እና የመጨረሻ ደረጃ 97 ላይ ታምሜ ነበረ። ምንድነው የሆነው? እዛ እየታከምኩኝ እያለ በጣም ይጸለይ ነበር። የመጨረሻ ደረጃ ደርሳለች ተብሎ church በጣም ይጸለይልኝ ነበር ማለት ነው። እና ምንድነው በጣም የተለያየ ሕክምና የሄድኩ መጨረሻ ላይ የሚገርመው እንትን ቲቢ ተብዬ በቲቢ ሕክምና ወስጄ ነው የዳንኩት። ግን ያ እንኳ ህመም፣ አሁን ቲቢ በጣም ቀላል ነገር ነው፣ እንዳይገኝ እኔ ኤክስሬ ተነስቻለሁ፣ መዓት ምርመራ ወስጃለሁ፣ ምንም አልገኝ አለ በሽታ። በኋላ እንደውም ደም ሰጥቼ ነው መጨረሻ ላይ ቲቢ እንደሆነ ተነግሮ ያን መድኃኒት ወስጄ ነው የዳንኩት። እና በዛን ሰዓት የመጨረሻ ደረጃ ደርሼ ቤተክርስቲያን በኃይል ትጸልይ ነበር። እና አንድ ጎረቤት ተከራይቼ ከዚህ ከፈረሰው ቤት መኪና ከገባበት ቤት ቀጥሎ ሌላ እዛው ተከራይቼ በዚሁ ታምሜ እዛ እያለሁ ጎረቤቴ ህልም ያያል ማለት ነው። ህልሙ ምንድን ነው? ለሚስቱ ሲነግራት የሆነች ሴት ፀሐይን ዛሬ በህልሜ የሆነች ሴት እስር አድርጋ በመኪና ወስዳ የሆነ በረሃ ወስዳት ባህር ላይ ልትጥላት ስትል መዓት ሰዎች በሆነ መኪና ሄደው እስራቷን ፈተው ያችን የወሰደቻትን ሴት በራሷ መኪና አድርገው ጥለው በራሳቸው መኪና ብዙ ሰዎች ይዘዋት ሲመለሱ አየሁ። ምን ማለት ነው? ይሄ የቤተ ክርስቲያን ጸሎት ነበረ እና በእንዲህ አይነት ሁኔታ ነው ያለፍኩት። እና በዛን ጊዜ እንደዛ ታምሜ አጎቴ ራሱ በጣም የምወደው አጎቴ ልጅ ጋር እዛው አካባቢ ነው፣ እዛው ነበር የምኖረው። ክርስቲያኖች ናቸው የአጎቴ ልጆች። እና እሷ ቤት እያስታመሙኝ ይህንን መድኃኒቱን ጀምሬ እያገገምኩ እያለ አጎቴ ሞተ። ድንገት ታሞ ሞተ። በጣም ነው ያዘንኩት። ወዲያው ደግሞ ይች የምታስታምመኝ እህት ለካ የኔ በሽታ ተላልፎባታል፣ እሷ ታመመች። እና በዚህ አይነት ነገር ውስጥ እግዚአብሔር ግን ያው የጸሎት ድጋፍ ስለነበረ እግዚአብሔር ከዚህም አወጣኝ ማለት ነው። በጣም ልቤን አጽናናው። እሷም ዳነች፣ እኔም ዳንኩኝ። የአጎቴ መሞት በጣም ከባድ ነበረ። ሀዘኑ ድንገት ነው ታሞ፣ ጥሩ ነገሩ መጨረሻ ጌታን አግኝቶ ነው የሞተው። ቄስ ነበረ። ልጆቹ ሁሉ በጌታ ናቸው። በእንዲህ አይነት መንገድ አልፌያለሁ እና ሰይጣን እንዲህ አይነት ወጀብ ሁሉ አስነስቶብኛል ማለት ነው። በበሽታ ሊገለኝ ነበር፣ በመኪና አደጋ ሊገለኝ ነበረ፣ ከመስመር ሊያወጣኝ ነበረ እና ይህን ሁሉ አልፌ እግዚአብሔር 2000 ላይ 99 ላይ ደግሞ ፊት ለፊት ከዚህ ከመንፈሱ ጋር ገጠምኩኝ። እግዚአብሔር በዛች ብላቴና ያለውን መንፈስ መታ። ከዛ ይሄ መጽሔት ወጣ። ከዛ ደወለችልኝ። ከዚች ጋር ተገናኘው ማለት ነው፣ ከጽዮን ድንበሩ ጋር። በቃ ይሄ ልክ የኖህ ውሃው እየጎደለ የሄደ፣ መከራው እየጎደለ እየቀነሰ እየቀነሰ፣ እሱ ቃል ይመጣብኛል ሁል ጊዜ፣ እየቀነሰ የመጣ እየጎደለ መጣ የሚለው፣ አንዳንድ ጊዜ መከራ እየቀነሰ ይመጣል እና እግዚአብሔር በቃ የሚለው ነገሮች እየቀለሉ እየቀለሉ እግዚአብሔር መንፈሴን እያበረታ፣ የሰይጣን ውጊያው አሁን ግልጽ ቢሆንም በቃ already መንፈሴን አጠንክሮታል። የሚገርመው ከዚች ይሄ መንፈስ ወይንሸት ላይ የነበረው መንፈስ ፊት ለፊት አንድ ጊዜ ቤት እንትን ብሎ ሲወድቅ እኔ እዚህ ሰፈር አረብሽም በቃ church ተነስ ምናምን ብዬ አዝዤው church እንደዚህ አይኑ ጨፍኖ ነው በቃ የሚያናግረኝና ዝናውን ዛሬ መኪና አደጋ ፈጥሬ እንደዚህ ገድዬ እንደዚህ አርጌ ምናምን እያለ church መተን ልክ ስንጸልይ ምንድነው ቀን pulpit ላይ ወጥቶ የሆነ አገልጋዩን ያነቀው ቀን ነው የዛን ቀን። እና ከዛ በኋላ ወጣ ብለው ነው ቤት ሄዶ እንደገና የተነሳባት። እና church መተን እንዲህ ሲያያት ፑልፒት ነበረች፣ አንድ የመስታወት ፑልፒት፣ እና እንዴ ይቺ ፑልፒት አልተሰበረችም እንዴ? ልክ እንደኔ ጠንካራ ናት ማለት ነው ምናምን አለ ማለት ነው። እና የዚህን ያህል እንደዚህ በቃ ግልጽ የሆነ ጦርነት ነበር ከሱ ጋር የምናደርገው። እና እግዚአብሔር ይህንን ሁሉ መጥቶ አለማመደኝ። አሁን ይሄ የመንፈስ አሰራር፣ አሁን እንደዚህ ግልጽ የሆነ የመንፈስ አሰራር እንኳ ሲመጣ እግዚአብሔር በዛ መንገድ ነው እንደዚህ ውሸታም እንደሆነ፣ ሰይጣን ውሸታም እንደሆነ በዚህ እግዚአብሔር አለማመደኝ። ከዛ እግዚአብሔር እያሳደገኝ መጣ። አሁን 2000 ላይ ልክ 99 ያ መጽሔት ወጣ፣ ከእሷ ጋር ተዋወቅን። 2000 ላይ ከእሷ ጋር ቀጠልን ማለት ነው። 2000 ዓመተ ምህረት የካቲት ወር ላይ እንደውም እሷ ደውላልኝ ሌሎች የሴቶች ጥቃት የደረሰባቸው አንድ ማየት የተሳናትና አንድ ደግሞ የ12 ዓመት ጥቃት የደረሰባትን ልጅ መጠለያ እንዳለው እሷን ይዘሽ ነይ ቤትሽ፣ ይህን ስራ ከአንቺ ውጭ ማንም ሊሰራው አይችልም እግዚአብሔር ማለት እያመነኝ ከዛ በኋላ ማለት ነው። እና ከዛ በኋላ ለሌሎችም እንዲዘረጋ እግዚአብሔር እየረዳኝ በዚህ መንገድ መጣው ማለት ነው። እና 2001 ላይ በዚህ አገልግሎት በግሌም ይሄን አገልግሎት አገለግላለሁ። በጸሎትም ቤተክርስቲያን ያው ጥሪው እንዳለሽ አይተናል ብለው 2001 ላይ ቤተክርስቲያን አነጋገረች። ለአንድ ዓመት ታሳቢ ቆየው። 2002 ላይ ወደ አገልግሎት መጣው ማለት ነው። 2002 ወደ አገልግሎት መጣው። ከዛ ይሄው እስካሁን እያገለገልኩ አለሁ ማለት ነው። ክብር ለእግዚአብሔር ይሁን። እና ከዛ በኋላ እንግዲህ እነዚህ ፈተናው ይኖራል በህይወት፣ በየትኛው በምድር ላይ ሳለን ፈተና አለ። ራሱን የቻለ በቤተ ክርስቲያን ማገልገልም ራሱን የቻለ ሰልፍ አለው፣ ራሱን የቻለ ፈተና አለው። ግን እንግዲህ ያኛውን ነገር እግዚአብሔር አስመልጦኛልና አሁን ቀላል ነው። ሌላ መልኩን የቀየረ ፈተና ነው የሚኖረው። እሱ ይህን ያክል የሚያስቀር፣ ወደኋላ የሚያስቀርም አይደለም። እግዚአብሔር እየረዳኝ ድልን እያለማመደኝ በአገልግሎት ቀጠልኩኝ ማለት ነው። ራሱ በሚፈልገኝ አቅጣጫ በተለይ ደግሞ በዚህ በርህራሄ አገልግሎት፣ በድሆች አገልግሎት እግዚአብሔር መጀመሪያ ጌታን ካገኘውም ጀምሮ ይሄ ነገር ነው በጣም እየገባኝ ህይወቴን በጣም እየሞላው የነበረውና ያለፍኩበትን መንገድ ምናልባት አሁን በተለያየ ችግር ውስጥ የሚያልፉትን ሰዎች እንድረዳ ይመስለኛል። በዛ መከራ ውስጥ ሳልፍ የእግዚአብሔር ዝምታና ወንጌልም ራሱ ስለ ድሆች ይናገራል። አሁን በድሆች አገልግሎት ላይ ነው እያገለገልኩ ያለሁት። እዛም እኔ ወደ ሙሉ ጊዜነትም ሳልመጣ በዛ መከራ ውስጥ እንኳ እያለፍኩኝ ወደ ቤት መውሰድ፣ ሰዎችን ማሳደር፣ ይህን እንኳ የህይወቴን ምዕራፍ እንዲቀየር የዚህ የፋይናንስ ነገሬን እግዚአብሔር እንደው እያስተካከለ እንዲመጣ ከዚች እህት ጋር እንድተዋወቅበት ምክንያት የሆነው ይሄኛው አገልግሎት ነው ማለት ነው። ወደ ቤቴ ይዤ በመሄዴ ተጠቀምኩኝ ማለት እኔ ይሄኛውን አስቤ አይደለም፣ ግን እግዚአብሔር ደግሞ ዋጋን የሚከፍል አምላክ ስለሆነ እግዚአብሔር ዋጋዬን እየከፈለ ማለት ነው በሚያስፈልገኝ ነገር ጣልቃ እየገባ አገልግሎቴ እየሰፋ እንዲሄድ እስካሁን ድረስ ሰዎች ከቤቴ አይጠፉም። ወደ ቤቴ እንደዚህ የተቸገሩ ሰዎችን እወስዳለሁ። በቤቴ የሚያድጉ፣ በቤቴ የሚያልፉ ሰዎች አሉ። እግዚአብሔር ነገራቸውን እስኪሰራ ግን ደግሞ ለቤተክርስቲያን ትልቅ በረከት ነው የሆነ አገልግሎት። ቤተክርስቲያን ራሱ አገልግሎቱን በጣም እየሰፋ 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 አሁን በ church ውስጥ ትልቅ አገልግሎት ነው፣ የርኅራሄና ድጋፍ አገልግሎት ማለት ነው። በእርግጥ ቤተክርስቲያኗ ስትመሰረት ጀምሮ ይሄ የህያው እምነት አገልግሎት፣ የድሆች አገልግሎት ነበረ። ግን በጣም እየሰፋ እያደገ የመጣው እግዚአብሔር እኔን በዛ ቦታ ላይ ወደ አገልግሎት ስመጣ በግሌም ስለነበረ ይህን አገልግሎት የማገለግለው፣ በኋላ ወደ ሙሉ ጊዜነት ቤተክርስቲያን ስትቀበለኝ ይህን አገልግሎት ነው የሰጠችኝ ማለት ነው። ጌታ ኢየሱስ ክርስቶስ ለእኔ ያው አዳኜ ነው፣ ጌታዬ ነው፣ ቤዛዬ ነው። ያው ይሄ ሁላችንም መልስ ነው የሚሆነው። ኢየሱስ ክርስቶስ ለእኔ በተለየ አባቴ ነው ማለት በጣም በዚህ ምድረ በዳ ውስጥ ያሳደገኝ ማለት ራሱ ይሄን ድፍረቴን፣ በጣም ከባድ ባህሪ የነበረኝ ነኝ። ያንን ባህሪን ችሎ ልክ እንደዛ በሉቃስ 15 ላይ እንዳለው የጠፋው ልጅ አባት አይነት አባት ነውና ስናጠፋ ጥፋታችንን ብቻ እየቆጠረ የሚከሰን ሳይሆን ከጥፋት እስክንመለስ የሚጠብቀን፣ ሁልጊዜ ማደጋችንን የሚጠብቅ፣ የሚንከባከብ አባት፣ የሚመራ መሪ የሆነ የፍቅር አባት ነውና አባቴ ነው። እኔ የአባትነትንም ፍቅር የእናትነትንም ፍቅር የማውቀው በኢየሱስ ነው። ምክንያቱም እኔ ያው ልጅ ስለሆንኩም አብዛኛው አያቴም ጋር አድጌያለሁ። ልጅም ሁኜ ነው ወደ አዲስ አበባ የመጣሁት። በራሴ ኑሮዬን ለማሸነፍ፣ ራሴን ለመቻል፣ በራሴም ስባዝን እና ስንከራተት ስቅበዘበዝ ነው እግዚአብሔር አግኝቶኝ አባቱን ያሳደገኝ ማለት ነው። እና እኔ ሁል ጊዜ ለጌታ የምለው የምድረ በዳ አባቴ ነህ ነው የምለው። እና ይህን ስናገር በጣም ስሜታዊ ነው የምሆነው። በጣም ያሳደገኝ አባቴ ነው እና የብዙዎች አባት ነው ጌታ፣ መልካም አባት ነው። የሚታገስ፣ ታግሶ ሰዎችን የሚያድን የሚያቀና አባት ነው እና ጌታ ኢየሱስ ክርስቶስ አምላኬ ነው፣ ጌታዬ ነው፣ መዳኛዬ ነው። ስለ እኔ የሞተልኝ፣ አበሳዬን የወሰደልኝ፣ እርግማኔን የሰበረልኝ፣ ያንን ተቅበዝባዧን ዛሬ ያች አስቸጋሪ የነበረችውን ለውጦ ጠቃሚ ሰው ያደረገኝ ማለት ነው። ዛሬ ትናንትና በጣም አስቸጋሪ የነበርኩት ዛሬ ጠቃሚ ሰው አድርጎኛል እና ጌታ ኢየሱስ ክርስቶስ ጠቃሚ የሚያደርግ፣ አስቸጋሪ ህይወት ቀይሮ ሰው የሚያደርግ መልካም አባት፣ መልካም አምላክ፣ እስራትን የሚፈታ አባት ነው እና በዚህ ውስጥ ደግሞ መንፈስ ቅዱስ የህይወታችን መሪ፣ ጌታ ኢየሱስ ክርስቶስ እኔ እሄዳለሁ አጽናኙን እልካለሁ እንዳለ በህይወታችን የሚያጽናናን፣ በድካማችን ሁሉ ብርታት፣ ጥበብ የሚሆን፣ እውቀት የሚሆን ነው የጌታ የእግዚአብሔር መንፈስ። እና መንፈስ ቅዱስ ባይኖር ህይወት በጣም አሰልች ነው የሚሆነው። ማለት ይህንን ክፉ ዓለም አሸንፈን እንድናልፍ፣ በዚህ የክፉውን ዓለም በኃይል አልፈን እንድንወጣ የእግዚአብሔር የመንፈስ ቅዱስ ኃይል ሁል ጊዜ አሸናፊዎች እንድንሆን የሚያደርገን የእግዚአብሔር መንፈስ ወደ እውነት የሚመራ፣ ክርስቶስን በህይወታችን አክብረን እግዚአብሔርን ፈቃድ ፈጽመን እንድናልፍ የሚረዳን፣ ከክፉ ሁሉ የሚጠብቀን፣ የከበረውን ከተዋረደ እንድንለይ የመለየትን ነገር በውስጣችን የሚያስቀምጥ የእግዚአብሔር መንፈስ ነው። አይኖቻችንን የሚከፍት፣ ክፉውን ዓለም ለይተን እንድናውቅ የሚያደርገን ማለት ነው። ይሄ የእግዚአብሔር መንፈስ በህይወታችን ይሰራል። የመንፈስ ቅዱስ እርዳታ ሁሉ ጊዜ አለ። እኔ ጌታ ኢየሱስ ስለ ኢየሱስ ክርስቶስ እንደው ደግሜ ብናገር ኢየሱስ የህይወት እርካታ ነው። ማለት ያረካውን ህይወቴን ያረካ ኢየሱስ ነው። ብዙ የኑሮ ውጣ ውረዶች አሁንም ይኖራሉ። መቼም በምድር ስንኖር ፈተና አለ። ብርቱ ሰልፍ ነው የምድር ህይወት። ብዙ የማይሞላ ነገር አለ። ሰው ሰራሽ ችግሮች ይኖራሉ። በተፈጥሮ የሚመጡ ችግሮች አሉ። በየዘመኑ ችግሮች አሉ። ግን በዚህ ሁሉ ነገር ውስጥ ጌታ እርካታ ሆኖን እንድንኖር ማለት እኔ ረክቼ ነው። እኔ በእግዚአብሔር ላይ ብዙ ጥያቄ ነበረኝ ድሮ፣ አሁን ጥያቄ የለኝም። ያ ማለት የኑሮ ጥያቄ የለም ወይ? ግን ከጥያቄ በላይ እንዲሆን የክርስቶስ በህይወቴ መኖር ሙሉ አድርጎታል እና ጥያቄዎች ሁሉ ተመልሰዋል በጌታ። ዋናውን ጥያቄ መልሶልኛል እና ባይመለስም ምንም አይመስለኝም አሁን። ምክንያቱም ኢየሱስ ህይወቴን አሳርፎታል። ረፍት ውስጥ ነው ያለሁት እና እርካታ በቅቶኛል። ኢየሱስ በቂ ነው። ክብር ለእግዚአብሔር ይሁንና ይሄ ያረካውን ህይወት የሚያረካ፣ ያላረፈውን ህይወት የሚያሳርፍ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ያለን ያ የተለየ ሰላም፣ ስለዚህ ሰላም በሌለባት ዓለም ውስጥ፣ ሰላም በሌለባት ምድር ውስጥ በሰላም እንድንኖር የሚያደርገን የጌታ በመሆናችን ነው እና እግዚአብሔር ይመስገን እና ጌታ አሳርፎኛል፣ አርክቶኛል። መንፈስ ቅዱስ ደግሞ የህይወቴ መሪ ነው፣ ይመራኛል። ዛሬ የሰጠኝን እንኳ እግዚአብሔር የሰጠኝንም ተልእኮ እንድፈጽም ብቃቴ ነው፣ መሪዬ ነው። ብዙ ነገሮችን እየታገስኩ እንዳልፍ መንፈስ ቅዱስ እያበረታኝ እያገለገልኩ እገኛለሁ። ጌታ ለዘላለም የተባረከ ይሁን። እንግዲህ ለዚህ የማስተላልፈው መልእክቶች ይኖሩኛል። በተለያየ በህይወት ውጣ ውረድ ውስጥ የምታልፉ ወጣቶች ትኖራላችሁ። ቅዱሳን በሙሉ ጌታን ስንከተል ያው ብዙ ውጣ ውረዶች፣ ብዙ ፈተናዎች ይኖራሉ። እኔ ያው ጌታን ያገኘሁት በወጣትነት እድሜ ነው። ምናልባት ወጣቶች ይህንን ምስክርነት የምትሰሙ ወጣቶች ካላችሁ ብዙ ነገር መያዝ በምፈልግበት፣ ብዙ ነገር መቅመስ በምፈልግበት ብዙ ፍላጎት በነበረኝ ጊዜ ነው ጌታን ያገኘሁት። ግን ጌታን እንዳገኘሁ የወጣትነት ጊዜ፣ የወጣትነት እድሜ ምንም እንኳ የሆነ ነገር ላይ ለመድረስ ብፈልግም ግን በክርስቶስ ረክቼ ነበር እና ክርስቶስ ላይ ማረፍ ያስፈልጋል ማለት ነው። የህይወታችን መሪ ኢየሱስ ሆኖ ህይወታችንን ለሱ መስጠት ያስፈልጋል። አንዳንድ ጊዜ አንድ እግራችንን ዓለም አንድ እግራችንን ቤት አድርገን በህይወታችን እግዚአብሔር ያሰበውን እንድናይ አይሆንም ማለት ብዙ ዘመናችን ይረዝማል፣ የጉብኝት ዘመናችን። እና ህይወታችንን ለጌታ መስጠት፣ ለጌታ ማስገዛት፣ የወጣትነት እድሜያችንን ለጌታ ከሰጠን ዘመናችን በሙሉ በልምላሜ ያልቃል ማለት ነው። እግዚአብሔር ይቀድማል እና ይህንን ምስክርነት የምትሰሙ ወጣቶች ጌታን በአንድ ልብ እንድታመልኩ፣ የህይወታችን መሪ የሆነውን ኢየሱስን የህይወታችሁ መሪ እንድታደርጉ እመክራለሁ። ቅዱሳን ሁላችሁ የተለያየ ጥያቄ ያላችሁ ጥያቄን የሚመልስ የሚያሳርፍ ጌታን በማገልገል፣ እንደገና በሰጠን ነገር ደግሞ ጌታን በማገልገል፣ አንዳንድ ጊዜ ቤተክርስቲያን በብዙ ነገር ውስጥ የተሞላች ናት እና ብዙ የማያሳርፍ የማያረካ ነገር ሊኖር ይችላል። ግን ደግሞ የህይወታችን እርካታ የሆነው ኢየሱስ ስላረካን ማለት ነው እና ጥያቄዎች ሊኖሩ ይችላሉ። ግን ለጥያቄያችን መልስ ጌታ አለው። ገባ ብለን የእግዚአብሔርን ቤት በማገልገል፣ ለእግዚአብሔር ቤት ኃላፊነት በመውሰድ፣ ለዚህ ቤት ከኔ የሚበልጥ የለም ብሎ በማሰብ እንደ ዮሴፍ እግዚአብሔርን አገልግላችሁ በተሰጣችሁ ዘመን እግዚአብሔርን አገልግላችሁ እንድታልፉ አሳስባለሁኝ። እግዚአብሔር ይረዳል። እኔን ረድቶኛል። እግዚአብሔር በቤተክርስቲያን ውስጥ ነው። እኔ እንግዲህ ሌላ ቤተክርስቲያን አላውቅም። ቦሌ ቃለ ቤተክርስቲያን አገኘሁ። እዛው ሰራተኛ ሆንኩኝ፣ እዛው አገልጋይ ሆንኩኝ እና አውቀዋለሁ በቤተክርስቲያን ውስጥ ማለፍ ምን ያህል ከባድ እንደሆነ። ግን እግዚአብሔር ደግሞ ይረዳል። ትኩረታችንን ጌታ ላይ ካደረግን እግዚአብሔር የትኛውንም ነገር ተግዳሮት እያሳለፈን እንደሚመራን እርግጠኛ ነኝ እና መጽሐፍ ቅዱስን ማንበብ በጣም ጠቃሚ ነው። እኔ ባለፍኩባቸው መንገዶች በጣም የረዱኝ ነገር የረዳኝ በእግዚአብሔር ላይ ጥያቄ ሲኖረኝ፣ የህይወት የዚህ የኑሮ ጥያቄም ሲኖረኝ፣ ከዛም በኋላ ለነበሩ ነገሮች በጣም የጠቀመኝ በግሌ ከእግዚአብሔር ጋር ያለኝ ህብረት፣ ከቃሉ ጋር ያለኝ ህብረት፣ የጌታን ፊት በመፈለጌ ከቅዱሳን ጋር ደግሞ ያለኝ ህብረት እንዲጸና እንዲቆም አድርጎኛል። የእግዚአብሔርን ቃል ስናነብ የምናልፍበትን መንገድ ያለፉ አባቶቻችን እንዳሉ ምሳሌ አለልን። እነ ዮሴፍ በወጣትነት እድሜ ብዙ መከራ አልፈው እግዚአብሔር ያየላቸውን አይተዋል። በወንድሞቻቸው ተገፍተዋል። በወንድሞቹ ተሽጧል። ዮሴፍ አልፎታል። በቅንነት በሚያገለግልበት በውሸት ተመስክሮበት በውሸት ተወንጅሎ እስር ቤት ገብቷል። የኃጢአት ግብዣ ነበረው። የኃጢአት ግብዣ እምቢ ብሎ እግዚአብሔር በህይወቱ ያስቀመጠውን መልካም ነገር ፈጽሟል እና እንደ አይነት የእግዚአብሔርን ቃል ስናነብ የሚያበረታን የሚያጸናን ብዙ መልስ ራሱ እግዚአብሔር ከቃሉ ይሰጠናልና የእግዚአብሔርን ቃል ማንበብ፣ በግላችን ከእግዚአብሔር ጋር ህብረት ማድረግ፣ ከቅዱሳን ጋር ህብረት ማድረግ ይሄ ያለምንበትን ሁኔታ እንድናልፍ ያደርገናል ማለት ነው። ክብር ለእግዚአብሔር ይሁን እና ቅዱሳን ሁላችሁ ይህን ምስክርነት የምትሰሙ አሁን ያለንበት ዘመን ከባድ ዘመን ውስጥ ነው ያለነው። ጌታ ሊመጣ በደጅ ነው። በዚህ ጊዜ ከእግዚአብሔር ጋር አብረን እንድንሰራ የመከሩ ባለቤት ሰራተኞችን እንዲልክ ለመከሩ ጸልዩ ያለ እግዚአብሔር እንድንጸልይ፣ እንደገና ደግሞ የመከሩ ሰብሳቢዎች ሁነን ሰራተኞች ሁነን አብረን በመከሩ ስራ ውስጥ እንድንገባ፣ ራሳችንን ደግሞ ህይወታችንን ደግሞ እንድንጠብቅ እንድንዘጋጅ፣ መብራታችን የበራ ወገባችን የታጠቀ እንዲሆን ዝግጁ የሆነ ህይወት እንዲኖረን በዚህ አጋጣሚ መናገር እፈልጋለሁ። በጣም አጭር ጊዜ ነው ያለን። በዓለም ላይ የሆነ ያለው ነገር በሙሉ የሚያመለክተው የጌታን መምጣት ነው። ጌታ በደጅ ነው ያለው እና ስለዚህ ጌታን መጠበቅ አለብን። በሀገራችን ያለው ሁኔታ ይታወቃል። በዓለም ላይ ያለው ሁኔታ ይታወቃል። ግን ከዚህ በላይ ደግሞ እኛ የምንጠብቀው የክብር ተስፋ አለን። ሙሽራችን ኢየሱስ ሊመጣ በደጅ ነው። ጌታን የምንጠብቅ ተዘጋጅተን የምንጠብቅ እንድንሆን በጌታ ፍቅር አሳስባለሁ። ጌታ ይባርካችሁ።